እኔ ሌሊት ሌሊት demon ኦች ያስቸግሩኝ ነበረ። ከተኛሁበት እንዲወረውሩኝ ምናምን ነገር ነበረ። ራሴን ወድቄ ምናምን አገኘዋለሁ። Demon ኦች ሙሉ ገላዬን ተቆጣጠሩኝ። Father ን ልመታው እጄን እንዲዘረጋውና ማለት ነው ቀጥታ ምታውን ያለኝ demon ተቆጣጥሮኛል። እኔ ምንም አላውቅም እንደተፈጠረ። ከዛ እንዴት ከአይምሮ ላውጣው አባቴ እንደሆነ። እዚህ ጋር አነቀኝ demon ኡ። ከዛ አይኔን ለመግለጥ ስታገል እጃ ላይም ግን አንቆኛል demon ኡ እንደዚህ። Mother ደግሞ በዛኑ ሰዓት ሌሊት ላይ ታንቃ ሞተች። ህይወቴ ጨለማ ሆነ። ሰላም በህይወቴ ኖሮ ራሱ አያውቅም። Demon ኦቹ ሳይመጡም በፊት ሰላም የለኝም፣ እረፍት የለኝም። ሲመጡ ደግሞ over ነው እና የመጨረሻ ተስፋ እግዚአብሔር ነበር። የሆነ ቀን እንዲህ እየጸለይኩ እያለ እንደዚህ እጅ ነገር መጥቶ ሲዳስሰኝ አየሁ። ድስስ ውስጤ ተንቀጠቀጠ። ሙሉ ነገር normal መሆን አቃተኝ። ነዘረኝ ገላዬ ከእግሬ እስከ ላይ ነው በቃ የነዘረኝ ጌታ ማለት ነው። እኔ የገባኝ የምር ተሸንፈ ከፈለግከው፣ እውነት ሕያው ነህ ብለህ ወደ እሱ መጠጋት ከፈለግ እግዚአብሔር አምላክ ምስክሬን በቃ ይገልጥልሃል ራሱ።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ የሰማዩን ብቻ።
ስሜ ናትናኤል ሞገስ ይባላል። የአዲስ አበባ ልጅ ነኝ። አሁን ጌታን ያገኘሁት በብዙ አጋጣሚ ነው። እንግዲህ ከየት እንደምጀምር አላቅም። ጌታ ይረዳኛል። እኔ ከዚህ በፊት ጌታን ሳላገኝ በፊት like ብዙ life የነበረኝ ሰው ነኝ። የክለብ life ነበረኝ። ሴቶች ስርም አልጠፋም ነበረ እና like ሰው በጌታ ያልሆነ ሰው በቃ የሚያደርገውን ነገር ሁሉ አደርግ ነበረ፣ አለማዊ ሰው ስለነበርኩ ማለት ነው። እና የሚቀርብብኝም ክስ ስላልነበረ የማላረገው ነገር አልነበረም። በእንደዚህ አይነት situation ውስጥ ነበርኩ እኔ፣ እንደዚህ አይነት life ነበረኝ። ነገር ግን ጌታን ሳገኘው መጀመሪያ አካባቢ እንዴት መሰለ፣ እኔ ሌሊት ሌሊት demon ኦች ያስቸግሩኝ ነበረ እና በምተኛበት time ይመጡ ነበር ብዙ ጊዜ። በጣም ከሆነ ሰዓት ጀምሮ በተለይ በቃ በጣም ነው የሚያስጨንቁኝ። ሌሊት ሌሊት ላይ በተኛሁበት እንዲህ ተኝቼ ካዩኝ እንዲህ like just አልጋ ላይ ራሱ እንዲህ ከተኛሁበት እንዲህ ወረውሩኝ ምናምን ነገር ነበረ። ከዛ ወላ አንዳንዴ ወድቄ ምናምን ራሴን ወድቄ ምናምን አገኘዋለሁ። የሆነ time ምን ተፈጠረ፣ ከአንድ ጓደኛዬ ጋር አብረን ነበር ያደርነው እና ተኝቶ just እኔ ምንም አልተፈጠረም ብዬ ተኝቼ የመጀመሪያ demon ን encounter ሳደርግ ማለት ነው። የመጀመሪያ ሰዓት just እንቅልፌን በተኛሁበት time ጓደኛዬም ተኝቶ ነበረና literally demon ኦች ሙሉ ገላዬን ተቆጣጠሩኝ። እኔ እንዴት እንደሆነ አላውቅም፣ ብቻ እንቅልፍ ይዞ የነበረ የሆነ ሰዓት ቆሜ ያለው እኔ ቆሜ ጓደኛዬን ፊት ለፊቴ እያየሁት ነው። ፊት ለፊቴ ቆሟል። እንዴት እንደተፈጠረ ምናምን አላውቅም። እና እኔ እንግዲህ ተኝቼ ነበረ። ስነሳ ግን አይኔን ስገልጥ ቆሜ ነው ራሴን ያየሁት። ከዛ ምን ተፈጠረ ምናምን ነገር ብዬ አልገባኝም። ከዛ literally ሙሉ power በ power ሆንኩኝ። የሆነ አሁን ለምሳሌ እጅህን የሆነ power ተሞልተ ብትለው ብትለው የማይደክም ነገር አለ። ከዛ ልጁን ፊት ለፊት አየሁት። ሳየው ቀጥታ ምታውን ያለኝ demon ተቆጣጥሮኛል። እኔ ምንም አላውቅም እንደተፈጠረ። ጓደኛዬን ይዤ እመታዋለሁ፣ ጠብሰዋለሁ ጠብሰዋለሁ። ልጁ ኧረ እስከ ተረጋጋ ይለኛል ማለት ነው። ተረጋጋ ተረጋጋ ይለኛል። ከዛ እኔ እንዴት ላቁም እኔ አልቻልኩም። ከዚህ የሆነ ሰዓት ላይ በመከራ ወደ አይምሮ የተመለስኩኝ ማለት ነው። ለካ ጓደኛዬ ነው ምናምን፣ ለምንድን ነው የቆምኩት አልኩት። አልገባኝም። በቃ just ቆሜ ራሴን ልጁን ስቀጠቅጠው ነው ያገኘሁትን። ከዛ ተወዛገብኩ ነው የምልህ፣ ምን እንደተፈጠረ አልገባኝም። ከዛ ለመተኛት እንደዚህ በቃ እሺ okay ደንግጬም ይሆናል ብዬ ለመተኛት እንዲህ አይኔን ስጨፍን ቀጥታ ጎተት አድርጎ ያስቀምጡኛል ማለት ነው። አላያቸውም፣ ሰዎቹን አላያቸውም። ከየት እየመጣ ሰው እንደሚነካኝ አላውቅም። Just እኔ የማየው እንቅልፌን ለመተኛት ስሞክር ምናምን ነገር ጎትቶ ያስነሱኛል። ቁጭ በቃ ተሰቃየሁ፣ እምባዬ መጣ፣ የት ልግባ ጨነቀኝ ማለት ነው። ከዛ okay ምን አረኩኝ?
9 እንትን ይሄ like ለ4 ሰዓት ምናምን 6 ሰዓት ነው በዛ ሰዓት demon ኦቹ የያዙኝ። ከ6 ሰዓት እስከ 10 ሰዓት ቁጭ አልኩኝ፣ ምንም ነገር አላረግም ብዬ ማለት ነው። ከዛ እስከ 10 ሰዓት ቁጭ አልኩኝ። ልተኛ ብዬ መልሼ ልተኛ ስል ሶፋ ላይ፣ ሳሎን ላይ፣ በቃ እዛ ጓዳ ነው ያሉት demon ኦቹ፣ እዛ ልሄድም ብዬ ሶፋ ላይ ልተኛ ጋደም ስል የሆነ በቃ 5 ደቂቃ ሆነ ሸለብ ሊያደርግ ሲል አለ አይደል ጋም አድርጎ ቁጭ ያደርጉኛል ማለት። ከዛ ውስጤ እኔ ምን ብዬ ልግለጽልህ፣ ውስጤ ላይ ያለው ጭንቀት ሊያሳብደኝ ነው የሚደርሰው። Normal መሆን አቃተኝ። ከዛ በቃ like እኔ በስምም በወሬም ስለምሰማ 11 ተኩል ላይ demon ኦች ይወጣሉ ስለሚባል 11 ተኩል ሲሆን ቆም የሆነች ብርሃን ሳይ ለጥላለሁ። ከዛ ይወጣሉ demon ኦቹም አይኖሩም፣ እንቅልፌን ተኛለሁ ማለት ነው። ይሄ ልምምድ ቢያንስ 2 ሳምንት ምናምን እንደዚህ ቆየ። እምተኛውን እንቅልፌን ከ6 ሰዓት ይገባሉ demon ኦች። ቀጥታ ሲገቡ እኔ feel አደርጋለሁ። ብቻዬን ነበር የምኖረው እና ገና ቤት ውስጥ ሲገቡ አውቃቸዋለሁ። እና 6 ሰዓት ይገባሉ፣ የሚወጡት 11 ሰዓት ላይ ነው። እና ከ6 ሰዓት እስከ 11 ሰዓት እንቅልፌን አልተኛም። 11 ተኩል ላይ ነው እንቅልፌን የምተኛው። እግዚአብሔር ምስክሬ። ከዛ እንደዚህ እየሆነ ተሰቃየው። ለቤተሰብም አልተናገርኩም። ለማን ላውራ? እንዴት እንደዚህ ተብሎ አይወራም ሲጀመር፣ ወይ ሰይጣን አለብህ ምናምን ይሉኛል ብዬ ዝም አልኩኝ። ግን በቃ በእንደዚህ አይነት situation አሁን ይሄን 2 ሳምንት በምን አሳለፍኩኝ? እንቅልፌን ስለማልተኛ እወጣና ወይ ክለብ ምናምን ጠጣለሁ ወይ ሴት ጋር ምናምን፣ ሴት ስር እኔ አልጠፋም ነበር አሁን በፊት። እና በቃ ሴት ምናምን ፍለጋ ክለብ ምናምን እንዲህ ነው በቃ። ከዛ ወይ እያጭስን ወይ እንትን እያረኩ ምናምን አነገዋለሁ። እንደዚህ እያረኩኝ ማንም አያውቅም። አሁን ይሄን ቤተሰቡ ላይ አያውቅም ይሄን life። እና ከዛ 11 ተኩል እንደዚህ እያለማመድኩኝ የሆነ ሰዓት እስቲ ቆይ ብቻዬን ስለሆንኩ ይሆናል demon ኦቹ እንደዚህ እየመጡ የሚያሰቃዩኝ እና እስቲ father ኤን ልጥራው አልኩኝ ማለት ነው። Father ን ቤት ጠራሁት። ገርጂ ነበር የምኖረው እና father ን ና ብዬው እደር እስቲ እኔ ጋ ምናምን ነገር ብዬ በቃ አደረ። የዛ ቀን ማታ ስንት ሰዓት ነው? 6 ሰዓት ምናምን ሲሆን በቃ father እያለማ ማንም አይነካኝ ምናምን ብዬ የለ። ከዛ father እንዲህ ተኝቷል። ከዛ እኔም በቃ እሱ ስላለ አይነኩኝ ምናምን ብዬ ያለ ባለመድኩበት ሰዓት ተኛው፣ 6 ሰዓት ላይ ማለት ነው። ከ6 ሰዓት ላይ እንቅልፍ ሸለብ እንዳረገኝ ቀጥታ ቆሜ እንደገና ቆሜ ያለው እኔ ቆሜ father ኤ ፊት ለፊት አየሁት። ከዛ father ን ልጠብሰው፣ ያው አምላክ ምስክሬን ነው የምልህ፣ ጌታ ያውቃል። Father ን ልመታው እጄን እንዲዘረጋውና ማለት ነው። ከዛ እንዴት ከአይምሮ ላውጣው አባቴ እንደሆነ ተጨነኩኝ። በቃ ተረበተበት። እጄን እንደዚህ ዘርግቼ እንቀጠቀጣለሁ፣ እንደዚህ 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 እላለሁ ማለት ነው። ከዛ በቃ አይምሮ ሊቀበለው አልቻለም። አባቴ እኮ ነው እንዴት ምናምን ብዬ በቃ ራሴን በመከራ ተቆጣጥሬ ወደዛ እጄን አዞርኩና እንደገና ወደ ሳሎን ሄድኩ እየሮጥኩኝ ሮጬ በቃ ዝም ብዬ ግድግዳውን እለዋለሁ። የሆነ መምታት የምፈልገው ሰው ብቻ ነው በቃ በዛ ሰዓት እና ግድግዳውን እለዋለሁ እንትን እላለሁ ምናምን። Father ተኝቷል። የሆነ በሩን ከፈት አድርጌ ራሱ father እንዲህ ሳየው ምታው ምታው ነው የሚለኝ ማለት በቃ ልመታው ልሮጥ ነው የሚሄደው። እና ከዛ እንደዚህ እያለ በቃ father ን ደግሞ እንዳልመታው ብዬ ቁጭ ብዬ እስከ 11 ተኩል ህያው ጌታን ደግሞ እኔ ምን ብዬ ልግለጽላችሁ ጭንቀቱ like በቃ ውስጤ ላይ የሚገባው ፍርሃት ህያው አምላክ ምስክር ተጨንቄ ላብድ በቃ ህይወቴ ጨለማ ሆነ። ከዛ አንድ ቀንም ጓደኛዬ እንደዚህ አደረና ሌሊት ሌሊት እደውልለታለሁ በቃ መተኛ ስለማልችል ስለሚያስጨንቁኝ demon ኦቹ እደውልለታለሁ። ኧረ በእግዚአብሔር ና በቃ ምናምን ብዬው እቤት ይመጣል። ሌሊት አንተኛም ቁጭ ብለን እስከ 11 ተኩል እናነገዋለን። አንዳንዴ ደግሞ ልንተኛ ምናምንም ስንል ይቀሰቅሱኛል። በቃ እሱንም እንዳልመታው እያልኩ እስከ 11 ተኩል ቁጭ እላለሁ እንደዚህ። ከዛ በእንደዚህ አይነት ልምምድ ውስጥ እያለው demon ኦቹ ከኔ የሚፈልጉት like ከእነሱ ጋር connection ፈጥሬ ህብረቴ ከእነሱ ጋር እንዲሆን ነው የሚፈልጉት። እና እኔ እንዳልኩ በጣም ብዙ life ውስጥ በጣም የሚያስጠላ ህይወት ውስጥ ነበርኩኝ። እኔ ስለ ኢየሱስ ምናምን ምንም አውቀው ታሪክ የለም። Just ህይወቴን ነው የምኖረው። ግን በቃ life ኤ ያስጠላል። አሁን demon ኦቹ ሳይኖሩ በፊትም የነበረ life እና እኔ ከአንዱ ሰው ጋር connect አድርጌ ነው እንደዚህ ልምምድ ውስጥ የገባሁት ብዬ አስባለሁ። ምክንያቱም የሆነ ሰዓት ነው የጀመረው ይሄ ነገርና ከዛ እንደዚህ እየተጨነኩ እያለ ምን ላድርግ የሆነ ሰዓት መስኮት ጋር ደረስኩና ወደ መስኮት ሄጄ ራሴን ላጠፋ በቃ ዛሬ ምንም እኔ ምን ምኖርበት reason የለማ። ምክንያቱም ጠዋትም ፍርሃት ነው፣ ማታም ፍርሃት ነው። ገባ አይደለ? ምግብ እንኳን እየበላው ጭንቀት ነው ውስጤ። አንድ ቀን ሰላም አግኝቼ አላውቅም። እግዚአብሔር ምስክሬ፣ ሁሌ መጨነቅ ማበድ ነው። ይሄ ስለ ሃይማኖትም እንትን እንዳትል የሆነ በቃ ሳክስ ይመስላል። በቃ ሁሉም ነገር just ህያው የሆነ አምላክ አለ ብላ አታምንም መቼም። እና በቃ በእንደዚህ አይነት ጭንቀት ውስጥ ሆኜ ጌታን ነው መስኮት ስር፣ እኔ የነበርኩበት ቤት ሁለተኛ ፎቅ ላይ ነውና መስኮቱ ጋር ሄድና ልዘል ብዬ ደርስና ግን ቆይ ሊተውኝ ይችላሉ ምናምን ብዬ ደግሞ መለሳለሁ። ወይ በቃ እግዚአብሔር የሚባል አምላክ ሊኖር ይችል ይሆን ምናምን ብዬ መለሳለሁ። ደግሞ መስኮት ላይ ሄዳለሁ። ማታ ማታ እንዲህ ነው የማደርገው። መስኮት ላይ ሄዳለሁ ወይ ደግሞ በጣም ሲጨንቀኝ እወጣና ደግሞ ክለብ ምናምን ዞሬ ምናምን እመጣለሁ ማለት ነው። በቃ ከነጋ በኋላ። ከዛ እንደዚህ አይነት ልምምድ ውስጥ እያለው ይሄ like ትንሽ ጌታን የመፈለግ ልብ የሆነ ስለ እግዚአብሔር አለ ወይስ የለም ምናምን ብዬ ለመጠጋት መሞከር ጀመርኩ ማለት ነው። ከዛ በእንደዚህ አይነት situation ሆኜ አንድ ቀን ሐዋሳ ሄጄ ነበረ። ሐዋሳ እንዲህ መልካም ወጣት ፕሮግራም ለመካፈል ብዬ ሄጄ እንደ ውስጥ ይዛስ የሆነ ነገር ከተፈጠረ ምናምን ብዬ ሄጄ ነበረ እና የዛ time የሄድኩ ሰዓት demon ኡ እዛ ድረስ፣ እኔ እንደውም ቤት ውስጥ ብቻ ያለ መስሎኝ ነበር። Demon ኡ እዛ ቤት ነው በቃ የሚቀመጠው ብዬ አስቤ ነበር እና ሐዋሳ መልካም ወጣት ሄጄ ሆቴል ይዤ ነበር አንድ ቀን። ከዛ ሆቴል የያዝኩበት ስንት ሰዓት ላይ ነው? ጸሎት አረኩ። ዝም ብዬ አላቅም እኮ ምን እንደምጸልይ አላቅም። እግዚአብሔር ሆይ ትረዳኛለህ ምናምን ምናምን እያልኩኝ ጸሎት አረኩኝና እንቅልፌን ለመተኛት ሞከርኩኝ። ከዛ እንቅልፍ በቃ ሊይዘኛል፣ እታገላለሁ። በቃ እንዲህ እንቅልፍ እንዲይዘኝ እገላበጣለሁ እገላበጣለሁ፣ ምንም ነገር አልሳካልኝ። ከዛ የሆነ ሰዓት ላይ ሸለብ አደረገኝ እንደተለመደው። ከዛ ሸለብ ሲያደርገኝ እዚህ ጋር አነቀኝ demon ኡ ማለት። ከዛ አይኔን ለመግለጥ ስታገል ጭራሽ አይኔ እንደዚህ ያዘኝ ማለት ነው። እንደዚህ ይዞኝ ጨለማ ብቻ ነው የሚታየኝ። አይኔን መግለጥ አልቻልኩም። Literally እጃ ላይም ግን አንቆኛል demon ኡ እንደዚህ አንቆኝ የሆነ ሰዓት እታገላለሁ ነው ምለው፣ በቃ ልሞት ደርሻለሁ ማለት የሆነ ሰዓት። እና ከዛ እንደውም በቃ የእግዚአብሔርን ስም ምናምን ለመጥራት ብዬ የሆነ ሰዓት መታገል ጀመርኩ። እንዲህ አሁን ለምሳሌ ኢየሱስ ብለህ ለመጥራት ምናምን ነበረ ምለው፣ ሕያው አምላክ ምስክሬ፣ ድምፅ እንኳን ማውጣት እስኪያቅተኝ፣ እንግዲህ እጅ አታይ ምን አታይ ግን ታንቄያለሁ፣ እኔ ልሞት ደርሻለሁ። ከዚህ የሆነ ሰዓት ታገልኩ ታገልኩና ሲያቅተኝ ሕያው አምላክ ምስክሬን በቃ ጌታ ውሰደኝ አልኩኝ። ምንም በቃ ከአሁን በኋላ ተስፋ ስለሌለኝ በውስጤ ነው፣ በአፌማ ማውራት አልችልም። በቃ አንቆኛል። ውሰደኝ፣ ነፍሴን ውሰዳት ብዬ ቻው ብዬ ጸጥ ልል ስል ቀጥታ ለቀቀኝ፣ demon ኡ ለቀቀኝ። ክፉ መንፈስ ነው የሚባለው፣ ያው ክፉ መንፈሱ ለቀቀኝና ቀጥታ ተነሳው። በቃ እግዚአብሔርን እንዴት ተስፋ እንደቆረጥኩ እኔ አስጠላኝ መኖር ራሱ፣ በቃ ምንም ሁሉ ነገር አስጠላኝ። በዚህ ሰዓት ምንድን ነው የምትመኘው? ሞት ብቻ እኮ ነው፣ ምንም አትመኝም። ከዛ ሮብ ዕለት ነው ይሄ ነገር የተፈጠረው። ሐዋሳ ሄጄ ሮብ ዕለት ነው እንደዚህ ነገር የተፈጠረውና ሮብ ዕለት ሌሊት ላይ ነው demon ኡ ያነቀኝ። ከዛ ምን ተፈጠረ? በሳምንቱ ሮብ mother ደግሞ በዛኑ ሰዓት ሌሊት ላይ ታንቃ ሞተች። ሕያው አምላክ ምስክሬን። በዚህ ሰዓት ምንድን ነው ስጋት በህይወት መኖር አለበት የለበትም? ለምን ሲጀመር normal ህይወቴም አልተስተካከለም። ሁለተኛ ማዘሬ ደግሞ ስትሞት አስበው እንግዲህ የሰው ልጅ እናቱን ምን ያህል እንደሚወድ ታውቃላችሁ አይደል? እና እናቴ ስትሞት ደግሞ ተስፋ ቆረጥኩ። ጭራሽ በምን ሞተች? አሁን እስካሁን still ማን እንደገደላት አይታወቅም። 4 ወር ምናምን ይሆናል። Just ታንቃ እዛው የታነቀችበት አልጋ ላይ ነው እንዲህ ታንቃ የሞተችው። እኔንም ደግሞ አልጋ ላይ ነው ያነቀኝ። Demon ኡ አንቆኝ ልሞት ነፍሴን ሰጥቼ በቃ ተስፋ ቆርጬ ምናምን ጨርሼ የለ የዛን ሰዓት ነው የለቀቀኝ። ጌታ ለምን እንደረዳኝ አላውቅም። እኔ ኢየሱስንም አላውቀውም የዛ ሰዓት። ከዛ ለቀቀኝና ሄደ። ከዛ በሳምንቱ የዛኑ ሰዓት ነው mother ን፣ ሮብ ዕለት ነው ደግሞ በሳምንት ማለት እኔም ሮብ እሷም ሮብ። ከዛ ስንት ሰዓት ሌሊት ወላ brother ጋር mother አውርታ 5 ሰዓት ላይ ምናምን አውርታለች በስልክ የዛን ቀን ሮብ ዕለት። ከዛን ሰዓት በኋላ 6 ሰዓት 7 ሰዓት ላይ ታንቃ ሞታ የተገኘችው። ማን ገደላት አይታወቅም። እስካሁን still ፖሊሶች እንኳን አላወቁም still ማለት ነው ይሄ ሁላ የተፈጠረውና ከዛ ቀጥታ አዲስ አበባ ሄድኩኝ። አዲስ አበባ እንደሄድኩኝ በጣም ቤት አዝነው ነበረ። እኔም በቃ ላይ ከራሴን መቆጣጠር አቃተኝ ምናምን ብዙ ነገር ውስጥ ልገባ አስቤ ነበረ እና የሆነ ሰዓት ላይ ብቻዬን ሆንኩ ቤት ውስጥ። እስቲ ቆይ ምንድን ነው ይሄ እየተፈጠረ ያለው ነገር ምንድን ነው ብዬ ግራ ገባኝና demon ኡ ይህን ያህል ምንድን ነው የፈለገው ከኔ ምናምን ብዬ ማለት ነው። እና ሕያው አምላክ ምስክሬን በቃ ወሰንኩኝ። እንግዲህ ጌታ ሕያው ከሆንክ እናያለን ዘንድሮ አልኩኝ። በቃ ምክንያቱም አንድ ውሳኔ ነው ያለኝ፣ ወይ ሞታለሁ ወይ እግዚአብሔር ሕያው ከሆነ እናያለን ነው። ለመሰለ ይሄ አሁን እናቴም ሞታ demon ኦቹም ደግሞ በህይወት እንድኖር አይፈልጉም ሲጀመርም። ጭራሽ ደግሞ ምድር ላይ ያለኝም ተስፋ ደግሞ ካለቀ ለምንድን የምኖርበት reason የለም። ገባ አይደለ? እና የመጨረሻ ተስፋ እግዚአብሔር ነበረ ጌታ ፊት ምነግር። እና ምን አረኩኝ? የመጨረሻ ተስፋ እግዚአብሔር ስለነበረ የዛ ቀን ራሴን ላጠፋ አልኩኝና ማዘሬም ስለሄደች እንዳልኩ demon ኦቹም ስለሚያዝጉኝ በቃ ምንም የምኖርበት reason የለም፣ ጌታም ትቶኛል ብዬ አሰብኩና የዛን ሰዓት እስቲ ቆይ እግዚአብሔር ቆይ ሕያው ነው ምናምን ብዬ፣ by the way በዚህ አጋጣሚ መናገር የምፈልገው እኔ ልሳን ስሞላ ልሳን የሚል ነገር እንዳለ ራሱ አላውቅም። እኔ እግዚአብሔር ፊት እንዳልኩ ኢየሱስንም አላውቀውም፣ እንኳን ልሳን የሚባል ነገር አላውቅም። እና ልሳን ስሞላ ጌታ ሆይ ዛሬ አንተ ሕያው እንደሆንክ ማየት ፈልጋለሁ ብዬ በቃ ምግብ አልበላም አልጠጣም ብዬ የዛን ሰዓት ነው በቃ እንደ ጾም ጸሎት የገባሁትና ስጸልይ ራሱ ምን እንደማወራ አላውቅም። እኔ ጌታ ሆይ ና ካለ ምን አላለሁ በቃ። እንደውም ጴንጤዎች ምናምን ብዙ ጊዜ ስለ ኢየሱስ እንደዚህ ምናምን ስለሚያወሩ እኔ ትንሽም connection ስለነበረኝ ከዚህ በፊትም ከእነሱ ጋር እስቲ ቆይ ኢየሱስ ሕያው ከሆነ እንደዚህ ልይ ምናምን ብዬ ገብቼ ነው ኢየሱስ ዛሬ እስቲ ፊት ለፊት ልይ ካልኩኝ እውነት ካለቅ እንገናኝ እስኪ ዛሬና ነፃ አውጣኝ ምናምን ብዬ ነው ጸሎት የገባሁት። ምግብ አልበላም አልጠጣም፣ ዛሬ ሞታለሁ ነው ሀሳብ ይገባ አይደለ? ከዛ የዛን ቀን ነው ልሳን የሚባለው ነገር የተሞላሁት። የሆነ ሰዓት ከግማሽ ሰዓት ምናምን በኋላ በልሳን ሳውራ ነው ራሴን ያገኘሁት። ከዛ ልሳኑን ሳወራ ሳወራ ማለት ነው ውስጤ በጣም ሰላም እያገኘ ደስ እያለኝ እየመጣ ነው እና እኔ ምንም አይገባኝ ምን እየተፈጠረ እንደነበረ። እና የዛን ቀን pray ገባውና just ዝም ብዬ በልሳን መጸለይ ጀመርኩኝ። እዛ በልሳን pray እያረኩ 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 እያለ የሆነ ሰዓት ዝም ብሎ ሰላም ይሰማኛል ውስጤ፣ ሰላም እየተሰማኝ ደስ እያለኝ ደስ እያለኝ መጣ ማለት ነው። ምንድን ነው ይህ ነገር አልገባኝም። እኔ ልሳን ምን እንደሆነ አላውቅም ምናምን እና እውነት ኢየሱስ ሕያው ከሆንክ እስኪ እኔ ነው በቃ አሁን። ምክንያቱም እንዳልኩ ከዚህ በፊት እኔ ጭንቀቴ ምናምን በቃ ሌላ ታሪክ ነው። በጣም ነው የምጨነቀው፣ በጣም ነው የምረበሸው። ሰላም በህይወቴ ኖሮ ራሱ አያውቅም። Demon ኦቹ ሳይመጡም በፊት ሰላም የለኝም፣ እረፍት የለኝም። ሲመጡ ደግሞ over ነው የእነሱ ሲመጡ ጭራሽ ወደ ሞት የሚገፋ እንትን ነው ገባ አይደለ? ከዛ ኢየሱስ የሚባል ነገር አላውቅም፣ ልሳንም እንዳልኩ ምንም አውቀው ነገር የለም። ከዛም በኋላ በልሳን እንደዚህ pray እያደረጉ እግዚአብሔር ሆይ እስቲ ካለ እንደዚህ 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 እያልኩልን የመጀመሪያ ቀን ምን ተፈጠረ? ይሄ like no በሁለተኛው ቀን ነው እንጂ በሁለተኛው ቀን ለ30 ደቂቃ እስከ ለ20 ደቂቃ pray ላርግ ብዬ ገባው ማለት ነው። Pray ላርግ ብዬ ገብቼ እስከ ሌሊቱ 6 ሰዓት 7 ሰዓት ጸሎት ላይ ነኝ እኔ። እንግዲህ አስቡ፣ የጸሎት ልምምድ እኮ የለኝም እኔ፣ እንዲህ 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 ታሪክ የለኝም። ስለ መጽሐፍ ቅዱስ አላቅም፣ ስለ ኢየሱስ አላቅም። ማን ነው ብትለኝ አላቅም። እኔ ኢየሱስ ጌታ ነው ልል እችላለሁ፣ ከድንግል ማርያም ተወልዷል ልል እችላለሁ፣ ግን አላውቀውም። እኔ ኢየሱስ እንደዚህ ሕያው ነው ብዬ እኔ አላቅም ሲጀመር። ከዛ እስከ 6 ሰዓት ምናምን pray እያረኩ ነው። በዛን ሰዓት አምላክ እኔ እንጃ የክርስቶስን ሕያውነት ያየሁት የዛኔ ነው። ጌታ ምስክሬ። እኔ እንዳልኳችሁ ያ ኢየሱስ ክርስቶስ ባይገናኘኝ እኔ ቀጥታ ራሴን ላጠፋ ነው። ተስፋ ቆርጫለሁ። ሁሉ ነገር ተስፋ አስቆርጦኛል። ገባ አይደል? እና የሚገርመው የዛ ቀን ከጸሎት እንደወጣው ማለት ነው፣ ከጸሎት እንደወጣው ውስጤ ላይ ምን ይሰማ የሚፍለቀለቅ ውሃ ፍልቅልቅ ፍልቅልቅ ይላል ውስጤ ላይ ማለት ምን እንደሆነ አልገባኝ። ዝም ብሎ ይፍለቀለቃል ይፍለቀለቃል ይፍለቀለቃል። ከዛ ምንድን ነው እዚህ ውስጥ ወይ የተፍለቀ ያ በተፍለቀለቀ ቁጥር ማለት አቤት ሰላም፣ አቤት እረፍት። እንግዲህ ያለውን situation አይተዋል አይደለ? ጭንቀት የሌለው ነገር እናቴ ሞታለች፣ demon ኦቹ እንዲህ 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 ብዙ ነገር ተወዛግቧል። ቤተሰብ እየተንጫጫ ነው። ዓለም እስካት ምን ሆነ እንዲህ እንዲህ በቃ ብሎ አዝኗል ሁሉም ሰው። ቲክቶክ ላይ ራሱ ያውቃሉ mother የሞተች ሰዓት እና ሁሉም ሰው ድምጥማጡ ግራ ተጋብቷል። እኔስ እኔ ደስተኛ ሆኜ ልሞት ነው፣ ምን እንደሆነ አላውቅም። ከዛ ውስጤ ላይ እንደዚህ በቃ በጣም ሲፍለቀለቅ ሰላም ሲፍለቀለቅ እና ውሃው እንደዚህ ሲፍለቀለቅ የሆነ ሳይጨነቀኝና ከጸሎት ወጥቼ 2 ሊትር ውሃ ነው፣ 1 ሊትር ነው፣ 2 ሊትር ውሃ መጣውና ጠጣሁት ማለት ነው። ከወረደ ብዬ እዚህ ጋር የሚፍለቀለቀው ነገር ምን እንደሆነ አልገባኝም። እኔ ጨነቀኝ። ከዛ ይወርዳል ብዬ ስጠጣው አይወርድም። Just ዝም ብሎ ይፍለቀለቃል። እኔ ምን አባቴ እንዴት ልግለጽልህ? ይፍለቀለቃል። በቃ በጣም ደስ አለኝ። በጣም ሰላም ተሰማኝ። እዛ ጋስ እናቴ ሞታለች፣ እዚህ demon ኦቹ እንዲህ እንዲህ ምንም ወፍ እስካ ሲጠይቅ ደህና ነኝ፣ ሰላም ነኝ። በጣም ሰላም ከተሰማኝ ምናምን ነገር በኋላ just አፌ ዝም ብሎ ኢየሱስ ይላል። ምን ይሁን አላቅም። Just ግን ዝም ብሎ አንደበቴ ኢየሱስ ይላል ምናምን በቃ ደስ ይለኛል። ስሙን ስጠራ ቀጥታ እምባዬ ይፈሳል። ለምን እንደሚፈስ ራሱ አላቅም። ከዛስ ምግብ መብላት አቁም ቢያንስ ወር ምናምን ይሆነኛል። ጓደኞች ያውቃሉ ሁሉም እና ወር ምናምን ይሆነኛል ምግብ አልበላም። ምግብ ማታ ማለት ነው ለሞራል ለ mind ኤ ብዬ ነው ማታ 2 ሰዓት ተኩል ላይ ምናምን ኢንዶሚን እበላለሁ። ከዛስ ቀኑን ሙሉ የማደርገው እኔ pray ነው።
አሁን እኮ የ pray ሰው አይደለሁም። ከዚህ በፊት እንዲህ spiritual ነገር አላውቅም። ገባ አይደል? ጌታ ግን በዛን ሰዓት እኔ ማለፍ የምችለው እሱን ተደግፌ ብቻ እንደሆነ ስለገባው ነው የዛን ሰዓት pray ላይ በጣም ያቆየኝና ከዛ እንደዚህ በሶስተኛ አራተኛ ቀን እንደዚህ እያልኩኝ አንድ ቀን ምን ተፈጠረ? እንዲሁ pray ገባውና የዛን ሰዓት በቃ በጣም ምቆይ፣ እኔ ጸሎት ስገባ 6 ሰዓት 7 ሰዓት ያህል እቆያለሁና እንደዛው ቆየውና ስጸልይ በጣም ደስ ይለኛል። የሆነ ረሰርሳለሁ ምናምን፣ በጣም ደስተኛ መሆኑ ለምን እንደሆነ አላውቅም። ከዛ ከጸሎት ወጥቼ የሆነ ሰዓት ስረጋጋ እኮ ነው አሁን ምን አይነት feeling አለ ምናምን ብዬ ራሴ የማነበውና የሆነ ሰዓት ምላሴ ላይ በጣም ይጣፍጠኛል። ምን እንደሚጣፍጠኝ አላውቅም። ጥፍጥ እያለኝ ውስጤን ሁላ ያጣፍጠዋል ማለት ነው። የሚጥም ነገር አለ፣ ምን እንደሆነ አላውቅም። ከዛ ውስጤ ላይ በጣም ሲጥመኝ ሲጥመኝ ምንድን ነው እየጣፈጠኝ ያለው ምላሴ ጋር? አሁን ለምሳሌ የሆነ ነገር አኝከኸው ዝም ብሎ ምላስ ላይ የሚቀር ነገር አለ፣ የሆነ የሚጣፍጥ ነገር አለ አይደል? እንደዛ ዝም ብሎ ይጣፍጠኛል ማለት ነው። ለምን እንደሆነ አላውቅም። ከዛ ወጥቼ እኔ እየጨለልኩ ነው ወይስ normal ሆኜ ነው ምናምን ብዬ እንግዲህ እኔ አላውቅም። አሁን በጌታ የሆኑ ሰዎች፣ አሁን ለምሳሌ በክርስቶስ ያመኑ ሰዎች እንደዚህ አይነት ልምምድ እንዳላቸው ራሱ አላውቅም። ለምን ካልክ ሁሉም ነገር ሃይማኖት ነው የሚመስለኝ አልኩና በእንደዚህ አይነት ሰዓት መቼ በቃ mind ኤ ጨልሎ ውስጤ ግን ሰላም ሆኖ ምናምን መሰለኝ የተፈጠሩት ነገሮች ስላሉ ማለት ነው። ከዛ የሆነ ሰዓት ሳስተውል ለካ demon ኦቹም ጠፍተዋል። የት እንደሄዱ አላውቅም። ስተኛ እኔ ሰላም ነኝ፣ ረስቼዋለሁ እነሱ እንደነበሩ ራሱ። የሆነ ሰዓት ነው ወደ አይምሮዬ ስመለስ፣ እንዳልኩ በመንፈስ ዓለም ብቻ ሰምቼ mind ኤ ኢየሱስን ነው የሚያስበው፣ ማወራው ኢየሱስን ነው። ምንም ነገር ማወራው ነገር የለም። ገባህ አይደለ? እና የሆነ ሰዓት ነው ስተኛ ስተኛ እንዴ demon ኦቹ የት ሄደው ነው? ቆይ አይመጡም እንዴ? ምን ተፈጥሮ ነው ብዬ የዛን ሰዓት ነው የተገነዘብኩት ማለት ነው። ከዛ በእንደዚህ አይነት situation መጽሐፍ ቅዱስን በመሀል ማንበብ ምናምን ጀመርኩኝና ከዛ ይሄ እኔ የማወራችሁ ነገር አሁን ለሌላ like ሌላ ሃይማኖት ውስጥ ላሉ ሰዎች አልገባ አላቸው። እኔ የምነግራቸው ነገር አሁን ውስጤ እንዲህ ሰላም ተሰሙ፣ እንዲህ ስለ ኢየሱስ እያወራሁ እንዲህ እንዲህ ስላቸው ይወዛገባሉ። እኔ በእምነቴ ኦርቶዶክስ ነኝ የነበርኩትና ግን like ለቤተሰቦችም ስነግራቸው ያገባቸው፣ ለጓደኞች ስናገር mood ይዙብኛል ምናምን። ከዛ ነው እስቲ ቆይ ፕሮቴስታንቶች ምንድን ነው ምናምን ብዬ ከእነሱ ጋር አንዳንድ ሰው ጋር ጓደኛ መሆን ጀመርኩና share ማድረግ ጀመርኩ ልምምዴን። ይሄ ነገር እንደዚህ ምንድን ሰላም ቢሳ እንዲህ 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 እያልኩኝ ከዛ ነገሩኝ። አሁን እንዲህ እኮ ክርስቶስ እንዲህ ሲባል አሀ አልኩኝ፣ ህብረቴ እዚህ ጋር ነው አልኩኝ። ገባኝ። ታውቃለህ እውነት የክርስቶስ ሕያውነት የት እንዳለ የዛኔ ነው የገባኝና አንድ ቀን እንዲሁ ምን ተፈጠረ? እንዳልኩ አንዳንድ ጓደኛ አሉኝ በጌታ የሆኑና ከእነሱ ጋር እንጸልይ ብለን ቤት እዛው የተከራዩበት ገርጂ እንጸልይ ብለን ጸሎት ገባን። ከዛ ጸሎት ገባንና የዛኔም ለ10 ደቂቃ ለ20 ደቂቃ እንጸልይና እንተኛ ነው የተባለው። በጣም ደክሞን ነበር ውጭ ወተን ምናምንና ጸሎት ለማድረግ ስንገባለን ለ20 ደቂቃ ለ10 ደቂቃ የተባለው የዛን ሰዓትም ሌሊት እስከ ሌሊት አመሸን ከጸሎት ሳንወጣ። ልጆቹም ተቀጣጠሉ። በቃ እንደውም ድካም ውስጥ ምናምን የነበሩ ነበሩና የዛን ሰዓት ምን አይነት መንፈስ ቅዱስ በቃ like የወረደው እሳት በቃ ሌላ ዓለም ውስጥ ገባንና እስከ ሌሊት ቆየን። ከዛ ጌታ ለካ በብዙ ነገር ሕያውነቱን confirm ማድረግ ፈልጓል እኔ ጋር ማለት ነው። እና የዛን ሰዓት pray በማድረግበት ሰዓት አንዱን ልጅ እያየሁት ይሄ እንትና ያለው አይኖቼ የሆነ ሰዓት ተከፈቱ። እንዴት እንደሆነ አላውቅም። ስም ምናምን ማየት ጀመርኩ ማለት ነው። ልጁን እያየሁት ሳሚ ይባላል ጓደኛዬ ነው እና ልጁን እያየሁት አልማዝ ሚል ስም አየሁ ማለት ነው። አልማዝ ሚል ስም ሳይ ምንድን ደግሞ ልሰካክስ ነው እንዴ ምናምን ብዬ የለ ኧረ እዛ ምናምን ዝም ብዬ ጸሎቴን መጸለይ ጀመርኩ። ከዛ በልሳን pray ባረኩ ቁጥር ደግሞ ውስጤ ላይ ይወቅሰኛል። ከዛ ጌታ ምን ይለኛል? እሺ ይህንን ነገር ካልሰማኝ፣ በዚህ ወይ ካልታዘዝከኝ፣ ሌላ ጊዜ ድምፅ ባመጣ እንዴት ነው እኔን የምታውቀኝ? በዚህ ሰዓት ከእኔ መንፈስ ውጭ ሌላ spirit አለ ወይ? የጨለማ spirit አለ ወይ? ወይስ አላመንከኝም ምናምን ሲለኝ መወቀስ ጀመርኩ። እየጸለይኩኝ ይወቀስ እንዳልኩ እኔ pray ሳረግ ደስተኛ አልነበር መሆነው። የዛን ሰዓት ግን መረበሽ ጀመርኩ። አውራ አውራ ልጁን እንዲጠራሁትና አልማዝ ዘመዱ ናት ነው ያለኝ እኔን እና ከዛ አልማዝ ምን ናት አልኩት። ጓደኛ የለ አንዱም ሶስት ነን። አልማዝ ምን ናት? አክስቴ ሲል በቃ የት ልግባ ቀወጥኩት። በቃ ደስ ብሎኝ ጌታ በቃ አልፈልግም እንዳትነግረኝ አሁን ይበቃኛል አልኩ። ምክንያቱም ተናግሬ እንዳልዋረድ ነው። ገባ አይደለ? በቃ አይምሮዬ ይፈራላ ከጌታ ባይሆን እስከ ራሴ ፈጥሬስ ምናምን ቢሆን ብዬ። ከዛ አሁንም pray እያደረግን የሆነች እርጉዝ ሴት ልታስወርደው ፈልጋ የወለደችውን ልጅ አየሁ ማለት ነው። የት? ከአልማዝ ቤተሰብ ውስጥ፣ እንደ አልማዝ የአልማዝ ቤተሰብ ውስጥ ናት ምናምን ሲለኝ ጌታ እሺ ብዬ አሁን ማሰላስ አሰብኩ አሰብኩና በቃ ወቀሳ ሲበዛብኝ ሄድኩና ልጁን በእናንተ ቤት ውስጥ እርጉዝ ሆና ልታስወርዶ የነበረች የወለደች አለች? አዎ የአልማዝ ልጅ አላለም። በጌታ የአልማዝ ልጅ ሰሞኑን አርግዛ ምናምን ልታስወርዶ ነበር፣ ወለደችው ሰሞኑን ያለኝ። የት ልግባ እኔ ጨለልኩ። የሆነ ሰዓት ጌታ በቃኝ፣ አሁን ምንም ነገር እንዳታወራኝ፣ ምንም አምኜሃለሁ ምናምን አልኩት። ሕያው እንደሆንክ አምኛለሁ፣ በቃ ተወኝ አልኩት። ከዛ እንደገና አሁንም አብርሃም የሚል ስም አየሁ ማለት ነው። ይሄ ከራሴ ፈጥሬ ነው በቃ ይሄ ምክንያቱም የሆነ ጓደኛ አለኝ ደግሞ አብርሃም ምናምን የሚባልና በቃ የእሱ ስም ይሆናል ምናምን፣ ስለዚህ አላወራም ምናምን ነገር ብዬ ገግሜ ጭራሽ ይበልጡንም አስጨነቀኝ ጌታ ማለት ነው። ከዛ በቃ ምንም ማድረግ ስላልቻልኩኝ ልጁን ጠየቅኩት ድጋሚ፣ አብርሃም ማናት አብርሃም ማን ነው ብዬ ጠየቅኩት ማለት ነው። አብርሃም ማን ነው ስለው የአልማዝ ባል ነው አብርሃም። ከዛ በኢየሱስ ያው ጌታ ምስክሬ ነው። የዛን ሰዓት ቀጥታ በልሳን መጸለይ አቆምኩኝ። አምኜሃለሁ፣ ምንም ነገር አልፈልግም፣ በቃ ከአሁን በኋላ እኔ ያንተ ነኝ፣ ምንም ነገር እንዳትነግረኝ አልኩት ማለት ጌታ። ከዛ ቀጥታ ልሳን በተናገር ቁጥርማ የሰው ታሪክ ሁላ በቃ ያለው ማለት ነው። ግን የዛን ሰዓት አሁን እኔ ነብይ ሆኜ ምናምን አይደለም፣ ግን just እዛ ጋር ጌታ confirm ማድረግ ስለፈለገ ነው የራሱን ህያውነት። እና okay ብዬ ገባኝ ተረዳውና በልሳን መጸለይ አቆምኩኝ። በቃ አምኜሃለሁ ምናምን ነገር ብዬ። ከዛ ሌላ ደግሞ እንደገና በነጋታው ደግሞ እንዲህ pray እያረኩኝ ለብቻዬ እየጸለይኩ ነበረ። በቃ like ያሉብኝ ሲቹዌሽኖች በጣም አስጨናቂ ስለነበሩ እንዴት መሰለ እኔ ጸሎት ስገባ አሁን በፊት ቢያንስ ለአንድ ወር ለ2 ወር እንዴት መሰለ ጌታ ሲያለማምደኝ፣ ዛሬ pray ካረኩኝ አሁን ለምሳሌ ዛሬ ከጸለይኩኝ ነገ እጨነቃለሁ። የሆነ ጭንቀት ነገር ይገባብኛል ዝም ብሎ ማለት ነው። ለምን መሰለህ ዛሬ አሁን ስጸልይ ውስጤ ሰላም ነው፣ ረፍት ነው ምናምን ነገር። ከዛ በነጋታው ከእንቅልፌ ስነቃ ያሉትን ሲቹዌሽኖች ምናምን ትዝ ይሉኝና የሆነ ወደ መጨነቅ እደርሳለሁና ልሳኑ እንዳልኩ በልሳን ጸልይ በጣም ሰላም ይሰማኛልና እኔ አልገባኝም ነገር ብዬ ነበርና የዛን ሰዓት ምን ማድረግ ጀመርኩኝ? ቀጥታ ልሳኗን ለምን እጠቀማለሁ? ሰላምና እረፍት ለማምጣት ብዬ ቶሎ ብዬ በልሳን 30 ደቂቃም አንድ ሰዓትም pray አደርግና ቶሎ እወጣለሁ ማለት ነው። ከዛ ቀኑን ሙሉ ሰላም ነው የምሆነውና እንደዛ እያልኩኝ ቀን በቀን pray መግባት ጀመርኩኝ። ስገባ ሰላም አገኛለሁ ቀኑን ሙሉ። ከዛ በነጋታው የሆነ ጭንቀት ነገር እንትን ሲል ቀጥታ ገባለሁ ማለት ነው። ጌታ ግን በዛን ሰዓት እኔን ሊያለማምደኝ በፍቅሩ ሊያጣብቀኝ ስለፈለገ ነው እንጂ ጌታ ሰላምን እየነጠቀ ምናምን እያስፈራራ ለማምጣት አይደለም። ግን እኔ በዛ situation ጌታን like ፍርሃቱንም ለማጥፋት እንዲህ እንዲህ እያልኩ ስመጣ ከጌታ ፍቅር ጋር ተጣበቅኩ። የዛን ሰዓት ነው ፍሬ ማፍራት የምትችለው። ፍቅር ውስጥ አሁን እንዴ ከገባ በኋላ ምንም የሌላ መሆን አትችልም። አንድ ሰው አንዲን ሴት እንኳን ካፈቀረ በቃ የእሷ ባሪያ አይደለም የሆነው። እኔም እንደዛ ነው የሆነው እና ከዛ በነጋታው እንዲሁ pray እያረኩኝ በቃ ፍርሃት ምናምን እንዳይገባብኝ ብዬ ጸሎት ስገባ የሆነ ሰዓት እየጸለይኩ እያለ እንደዚህ እጅ የጌታ እጅ እንዲህ ሲዳስሰኝ አየሁ። በጌታ ስም የት ልግባ? የዛን ሰዓት ነው በቃ ሁሉም ነገር በቃኝ አልኩት። ምንም ነገር እንትና ጠፋ እንትና መጣ demon ምን ምን በቃ cut የተደረገው ማለት ምክንያቱም የዛን ጊዜ አንዴ ጌታ ከነካኝ በኋላ አለቀ። በቃ እግዚአብሔር ምስክሬ ነው የምልህ። ምንም ነገር የሆነ ሌላ የሚያሳምነኝ ነገር አልፈልግም። እኔ አሁን የዓለም ሰው በጠቅላላ እንኳን በጌታ አልሆነም ኢየሱስን አልተከተለም ቢል I don't care። እኔ አውቃለሁ ያየሁትን ስለማውቅ ነው። ከዛም በኋላ ነው አሁን መጽሐፍ ቅዱስን ማንበብ ጀመርኩኝ። መጽሐፍ ቅዱስ ላይ ሳነብ አሃ ልሳን ለካ የእግዚአብሔር ስጦታ ነው፣ አሃ እንደዚህ አለ። ከዛ መጽሐፍ ቅዱስ የሆነ ጊዜ ሰላምን እሰጣችኋለሁ፣ ሰላሜን እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ከዛ እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ፣ እኔ አሳርፋችኋለሁ ሲል አሃ እዚህ ጋር ማረፍ የሚባል ነገር አለ ለካ። አሃ ሰላም ለካ ይሰጣል ጌታ። አይታ እኔ አሁን ሰላሜን የሰጠኝ ከሱ በፊት ነው፣ መጽሐፍ ቅዱሱን ሳላቅ በፊት ነው። ከዛ በፊት ነው ሰላም የሰጠኝ እኔን ሰላምና እረፍት ጌታ ማለት ነው። እኔ ደግሞ ይሄ ነገር ምንድን ነው ዝም ብሎ ሰላም አብጄ ነው ጨለልኩኝ ምን ሆኜ ነው እላለሁ። እና ይሄ ሰላም ከየት የመጣ ነው ስል ለካ ጌታ ኢየሱስ እሱ ጋር ስመጣ መጀመሪያ የሚሰጥ ትንሿ ነገር ሰላምና እረፍት ነው። ከዛ አንድ ወር ምናምን ያህል ከጌታ ጋር በዚህ way connect ስሆን ሰላምና እረፍቴ ቋሚ ሆነ። አሁን ብጸልይ ባልጸልይ እንትን ቢል ባልል already ሁሌም እረፍት በቃ ሁሌም ሰላም ነኝ። ሰላም የሚነጥቀኝ ሰው ጠፋ ማለት ነው ከዛ በኋላ። እና የሆነ time እንደው ሌላ ጌታ ያደረገው ተአምር እየገረመኝ ነው። Just እኔ በፊት ዓለማዊ ሰው ስለነበርኩኝ ብዙ የምሰራቸው ስራዎች ነበሩና ብዙ ጓደኞችም ነበሩኝ ዓለማዊ ሰዎች።
እና ጌታ cut ማድረግ የነበረብኝ ሰዎች ነበሩ፣ ከእነሱ ጋር ግንኙነት ማቆም የነበረብኝ። እና የሆነ time ጸሎት እንደዚህ ምናምን አድርጌ ማታ አካባቢ በቃ እስቲ ልግባ ምናምን፣ እስቲ social media ጭራሽ ጠፍቻለሁ። ስንት ነገር በቃ ምንም ነገር አላይ ምናምን፣ እኔ ጌታ ጋር ብቻ ነው አፌ አንደበቴ ስለሱ ብቻ የሚያወራው። እና ከዛ የሆነ ሰዓት ላይ ቴሌግራም ምናምን ገብቼ እነሱን ለማውራት ማለት ነው፣ በቃ normal ሆኜ ምናምን ለማውራት text ልልክ ስል ሕያው አምላክ ምስክሬን መንፈስ ቅዱስ እጄ ላይ እሳት አውጥቶ ስልኩ ነደደ ማለት ነው። እጄ ላይ አቃጠለኝ። ምን ልሁን? ስልኩን ወደ ወረወርኩት፣ ቶሎ ብዬ ወረወርኩትና እንዲህ እንዲህ አርጌው ከዛ ምንድን ነው ይፈል ጌታ ከዚህ በፊት ከእነሱ ጋር ያለን ነገር አቋርጥ ብሎኛል። ጭራሽ ምንም ሰው ጋር እንዳልገናኝ መጽሐፍ ቅዱስ እንደሚል ይሄ እግዚአብሔር ብቻውን መራው፣ ከእርሱ ጋርም ሌላ አምላክ አልነበረም አይል፣ ብቻውን መምራትን የፈለገው በዛ ሰዓት እኔና ጌታ ብቻ የምናልፍበት time ነበር የዛን ሰዓት። እና እኔ መሀል ላይ ሰውም ዝም ብዬ ሰውም ለማውራት ብዬ አለማዊ ሰው just text ለማድረግ እሳት እጄ ላይ ለቀቀና ከዛ እሳት ከለቀቀብኝ ስልኩን ከወረወርኩ በኋላ ራሱ አይምሮዬ ሊቀበለው አልቻለም። ይሄ ነገር ቆይ እስቲ ምንድን ነው ወይ ደንግጬ እንዳይሆን ምናምን አልኩና ስልኩን ያዝኩት። ስልኩን ይዤ just ምንም አላቃጠለኝም ምናምን ነገር ቴሌግራም ገብቼ text ላደርግ ድጋሚ እሳት ለቀቀ። ሕያው አምላክ ምስክሬ። ከዛ ኧረ ጌታ በቃ አንተ በስንት ነገር ሕያውነቱን አሳየኝ። እኔ ስለ social media ላይ መውጣት የሌለባቸው ነገሮች ስላሉ ነው ብዙም አላወራው እንጂ ጌታ ማለት ነው እኔ የገባኝ የምር ተሸንፈ ከፈለግከው፣ እውነት ሕያው ነህ ብለህ ወደ እሱ መጠጋት ከፈለግ እግዚአብሔር አምላክ ምስክሬን በቃ ይገልጥልሃል ራሱን። የሚገልጥልህ ደግሞ በኢየሱስ ነው። የትም አትሄድም። አንድ ሰው እግዚአብሔርን ከፈለገ ቀጥታ ኢየሱስ ጋር የሚገናኘው መንገዱ እሱ ብቻ ነው ወደ እግዚአብሔር መግቢያና እኔም ለዛ ነው አሁን በመንፈስ ቅዱስ መሞላት ምናምን የሚባለው ነገር እንኳን እየመጣ ምናምን ሲጀምር በቃ ኢየሱስ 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 ማለት የጀመርኩት እንጂ ከዛ በፊት እኔ እምለው ሴት ምናምን ክለብ እንደዚህ እንደዚህ ነው life የገባ አይደል። ከዛ የሆነ ሰዓት ይሄ like እንዳልኩክ ይሄ የ demon ኦቹም ነገር ጠፋ። የ mother ን እንኳን ይሄው በቅጡ አላዘንኩም። ይኸው አምላክ ምስክሬ የምሬን ነው። በጣም ወዳት እናቴ ናት። ግን በቅጡ ሳላዝን ጌታ አዳፈነው ሁሉንም ነገር። በምን አዳፈነው ብትል አውቆ ማለት ሰላምና ደስታ እጥፍ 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 ሰጥቶኝ በቃ like ሰው በሰላምና በረፍት ይጨልላል። እኔ በጣም ደስተኛ ሆኜ ነው የጨለልኩት። የሆነ ሰዓት በቃ በጣም ደስተኛ ሆንኩኝ። ከዛ እንደዚህ አይነት ልምምድ ቢያንስ ለ3 ወር ምናምን social media ላይም አልወጣሁም፣ ከማንም ጋርም አልተገናኘሁም። እንዲሁ ከጌታ ጋር ብቻ ተጣብቄ ከዛ መጽሐፍ ቅዱስን ማንበብ ጀመርኩኝ። በቃ ኢየሱስ የሚለው ጥቅስ እንኳን ሳነበው ይነዝረኛል ውስጤ፣ አልችልም፣ normal መሆን አልችልም። በቃ እና መንገድ ላይ ዝም ብዬ ኢየሱስ ኢየሱስ ማለት ጀመርኩ። የሆነ ሰዓት የሆነ ሰው ሳያወራኝ ኢየሱስ ነው ብሎ አፌ እንትን ሲል ኢየሱስ ኢየሱስ። ጸሎት ብትል ለሰከንድ እኔ መጸለይ አልችልም ነበር። ሕያው አምላክ ምስክሬ። አሁን ግን ጸሎት የሚባል ነገር ውስጥ ገባ ካልኩኝ የ5 ደቂቃ ምናምን ብዬ እንኳን ብገባ አልወጣም። እንዴት እንደሆነ አላውቅም። እና መዝሙር ላይ እንኳን ሲዘመር ኢየሱስ የሚለው ስም ራሱ ገና ሲመጣ እምባዬ ነው የሚቀድመው። እና እኔ ጌታን እውነት ስከተል ማለት ነው ይሄ like ስላወቅኩት ነው፣ ራሱ ሕያውነቱን በተግባር ስላሳየኝ እንጂ ይሄ like ሃይማኖት ስለሆነ እንትን እንትን ስለሆነ አይደለም። አንድ ሰው ህይወትን ለማግኘት ከኢየሱስ ጋር ብቻ ነው መገናኘት ያለበት። Just ኢየሱስን ያላወቀ ሰው እንግዲህ ምን normal ህይወት ነው መኖር የሚችለው? ምን ታደርጋለህ ታዲያ? አሁን ህይወት እኮ በጣም የሚያስጠላው ያለ ኢየሱስ። እና እኔ እግዚአብሔርን ስለማላቅ ነው። እና ሕያው ነው ብዬ just እኔ ያው ለምሳሌ ኢየሱስ ክርስቶስ ተሰቅሎልኛል፣ ሞቶልኛል ምናምን የሚለውን ታውቀዋለህ፣ በሃይማኖትም በምንም ትሰማዋለህ፣ ቤተሰብም ስላለ ምናምን ታምናለህ። እንደውም just ይሄ ፕሮቴስታንት ሃይማኖት የሚባለው እንደውም በጣም ነበር የምጠለውና በፊት እንደውም ድንጋይ ምናምን እያነሳ እንወረውር ነበር church ኣቸው ላይ ስለምንጠላ ቤት። አሁን በቃ just ያወቅነውን ነገር ነው የምንኖረው እኛ ከቤተሰብ የወረስነውን ህይወት ስለምንኖርና just እኔ normal life ኤን ነው የምኖረው። ለምን ካልክ አሁን ይሄንን ለምንድን ነው ያልኖርከው፣ ለምን ወደ ጌታ አልመጣም ብትለኝ ለምን እመጣለሁ? አላውቀውም። ይኑር አይኑር ራሱ እኔ እርግጠኛ አይደለሁም። ገባህ? እንዴት የሰው ልጅ እውነት ሕያው ነው ብሎ መቀበል እኮ አይችልም። የትኛውም የሃይማኖት ሰው እውነት እርግጠኛ ሆኖ የሚኖር ሰው የለም። ግን ከጌታ ጋር ስትገናኝ ነው ሕያውነቱን ስታውቅ። ቅድም እንዳልኩ ሕያው እንደሆነ ባውቅ ኖሮ ጌታ ኢየሱስ እንደዚህ ባልቅበዘበዝ ነበር ይሄ ሁላ ዓመት። እንደዚህ አይነት ሰላምና እረፍት እንዳለ ባውቅ እኔ ለምንድን ነው ዓለም ላይ የምሽከረከረው ቀንና ሌሊት? ዓለም እኮ ደስታ ሰጣኝ እኮ አይደለም፣ ምርጫ የለኝም ብዬ ስለማስብ ነው። እግዚአብሔርም ጋር ብመጣ ሕግ ነው ብዬ ስለማስብ ይሄን አድርግ ያንን አታርግ እንደዚህ እንደዚህ ስለሆነ ህይወቱ አልፈልገውም የእግዚአብሔርንም ዓለም።
በዛ ደግሞ freedom ነው። የስጋህን ምኞት የፈለግከውን ነገር ታደርጋለህ። ገንዘብ ብቻ ይኑርህ፣ የፈለግከውን life ታሳልፋለህ። ገባህ አይደል? እና ያ ነገር ነው እንድትመርጥ የሚገፋፋክ። ነገር ግን እግዚአብሔር ጋር ስመጣ ግን እኔ ገባኝ። አሁን እኔ በፊት የማሳልፋቸው life ኦች አሉ አይደለ? እነዛን life ኦች አሁን እንዴት ተውክ እስካት ብትለኝ አላውቅም። እኔም እንዴት እንደተውኩ ግን እኔ እንዴት ሆነ አስጠላኝ። ያ ማረገው ነገር አስጠላኝ። ጸጋው መጽሐፍ ቅዱስ የሚለው ጸጋው የዓለምን ምኞት የሚያስክድ grace ነው። እና ያ grace ለካ ምን እያደረገ ነው? ነገሩን እንድጠላው ነው ያደረገ። አሁን እኔ በፊት የማሳልፋቸውን life ኦች ያን ሁላ የሚያስጠላ የጨለማ ህይወት እንድጠላው አድርጎ ነው ያስተወኝ እንጂ እኔ ይህን ነገር ታግዬ ላቁም፣ ኧረ በቃ መቆም አለበት ምናምን ያልኩት የለም። ጌታ ምስክሬ ነው። አንድ ምን ፈለግኩኝ ብትል እግዚአብሔር ሆይ እርዳኝ። በዛን ሰዓት እኔ ማንም ሊያግዘኝ አይችልም ነበር፣ ማንም ሊያወጣኝ አይችልም ነበር እና እግዚአብሔር ሆይ እንዲያግዘኝ ብቻ እግዚአብሔርን ለመንኩኝ። የዛን ሰዓት ትንሿን ልብ መከፈት ፈልጎ ያችን ትንሽ የልብ መከፈት አገኘ ጌታ። በዛች ልብ ነው ገብቶ ህያውነቱን የገለጠው በህይወቴ ላይ። ከዛም በኋላ ያንን ህያውነት ከገለጠ በኋላ እንዴት እኔ normal ሆኜ እንዴት ልቀጥል እችላለሁ? ጌታን ነው የምልህ። አንድ ሰው የምር የክርስቶስን ሰላምና እረፍት ካገኘ፣ ህያውነቱን ካወቀ፣ እኔ በጣም ይገርመኛል። ቃሉ እውነት መሆኑ ራሱ ይገርመኛል። አሁን እንደዚህ ወላ እንደ ተረትም ይመስለኝ ነበር አንዳንድ የመጽሐፍ ቅዱስና ያ የሚናገረው ቃል real ነው ይሆናል። በቃ የማይሆን ቃል አይደለም እያወራ ያለውና ይናገራል ይሆናል። እና ያ ነገር ሲሆን ማየት እና እኛ ሁላችንም በዓለምም ያሉ ሰዎች በጠቅላላ ማለት ነው ሰላምና እረፍት እናገኛለን ብለው እኮ ነው ቤትም ለመግዛት ተፍተፍ ሲሉ፣ መኪናም ለመግዛት ተፍተፍ ሲሉ እኮ እረፍት እናገኛለን፣ ይህን ቤት ሳገኝ እረፍት አገኛለሁ፣ ይህን መኪና ሳገኝ በቃ ሰላምና እረፍት ይኖረኛል፣ አልጨናነቅም ምናምን ብሎ ስለሚያስብ ጠዋትና ማታ እኮ የሚለፋው እንጂ እንደዚህ አይነት ምንም ገንዘብ ማይጠይቅ የሆነ ወጪ ማይጠይቅ ሰላም እያለ ምን አንከራተተን እኛ፣ ገባህ አይደለ? ከዚህ በፊት ሴት ጋርም እኮ ብዙ ነገር ስታስብ እኮ ደስ እሰኝበታለሁ፣ ሰላምና እረፍት አገኛለሁ በዛ ነገር ብለህ እኮ ነው የምትለጠፈው እንጂ እኮ ሁሉም ሰው ሰላምና እረፍት ጋር ነው የሚቅበዘበዘው። ግን ኢየሱስ ክርስቶስ አንድ ቃል ተናግሯል። ሰላምን እኔ እሰጣችሁ፣ የራሴን ሰላም ነው የምሰጣችሁ ብሏል። ጭራሽ የክርስቶስን ሰላም፣ የእግዚአብሔር ልጅ የሆነውን ሰላም ነው የሚሰጠንና ያን ሰላም እያለ እኔ ምን አንከራተተኝና ከዚህ በፊት እንዴት ገባ ምናምን ላልከው reason የለውም። በቃ like ማልገባበት ምን ምክንያት አለ? አሁን ይሄ በህግ ማንም ሰው መጽናት አይችልም ሲጀመር። ይሄን አርግ ያንን አታርግ። ቤተሰብ እኮ ይሄ መጥፎ ነው ያ መጥፎ ነው ሊልህ እኮ ይችላል። ያ ግን አያኖርም፣ አያዘልቅም። የሆነ ሰዓት ትስታለህ። ለምን? ስጋ ነው። ስጋ ደግሞ ለእግዚአብሔር መንግስት መገዛት ተስኖታል አይደል የሚለው? መገዛት አትችልም። ስለማትችል የስጋህን ምኞት እየኖርክ ነው የምትቀጥለው። ለዛ ያ የገባሁበት reason just ምንም ምክንያት የለኝም፣ አማራጭም የለም። የስጋ ምኞቴን ብቻ ማሳካት ስለምፈልግ ስጋዬ ደግሞ ይጠይቀኛል። ሴት ሊጠይቅ ይችላል። ፈታ ማለት፣ መዝናናት፣ ገንዘብ፣ በቃ ብዙ ነገር ላይ ብቻ focus እንድታደርግ ሊጠይቅ ይችላል። እና የስጋን ምኞት ደግሞ የማታደርግበት reason የለምና እኔ እንደውም ሰው ጌታን ካላወቀ በስተቀር ምንም አይነት ኃጢአት ውስጥ ይግባ፣ ምንም አይነት foul ውስጥ ይግባ እረዳዋለሁ። ለምን ካል ጌታን ስላላወቀ ነው። ያ ሰው ካላወቀ እኔ ምንም ነገር ሊያደርግ ይችላሉ። አሁን የሰው ልጅ ጌታን ካላወቀ ምንም ነገር ቢያደርግ ሊደንቅ አይገባም። ምክንያቱም ምን ማያደርግበት reason አለ? አሁን እኔ እዛ ጋ ሄጄ ብጠጣ፣ እዛ ጋ ሄጄ ባጨስ፣ እዛ ጋ ሴት ጋር ባድር፣ ዝሙት ብሰራ፣ ምን ብሰራ ለምንድን ነው የማልሰራው? የት ያውቀዋል? እግዚአብሔር ሰው ካላወቀው እኮ በቃ የሚገለጠው በስጋ ነው። ገባህ አይደል? ግን አንድ ሰው ማለት ነው የምር ሕያውነቱን ካወቀ፣ እግዚአብሔር ሕያው እንደሆነ፣ ኢየሱስ እውነት እንደሚሰራ፣ still መንፈስ ቅዱስ እንዳለ ሰው ካወቀ ለሌላ መኖር አይችልም። ይርኔ ሲዘምር እንደዛ አይደል ያለው? ኢየሱስ የነካው ሰው ለሌላ ነገር መኖር አይችልም ነው የሚለው። በቃ መኖር አትችልም። ያ ነው። እና ከዚህ በፊትም በዛ time እንዳልኩክ demon ኦቹ ሲመጡ አንዳንዴ በተኛሁበት ካልጋዬ ላይ ወርውረውኝም አገኛለሁ፣ ወድቄ ዝም ብዬ ማለት ነው። ከዛ እንዲህ እያንገላቱኝ እነቃለሁ፣ እዛ ጥለውኝ ምናምን ነገር ሲፈልጉ ማለት ነው። ሲፈልጉ ደግሞ ቆሜ ምናምን ነገር ራሴን አገኛለሁ። እና በእንደዚህ situation ውስጥ ግን ይኸውልህ የስጋ ፍርሃት አለ። Just ዓለም ላይ ስትኖር ያለው ፍርሃት አለ። Demon ኦቹ ግን ሲመጡ ማለት ነው ቤት ውስጥ የሚገባው ፍርሃት እኔ እንጃ። እና አሁን እኔ ያ እነዛ demon ኦች እንደሆኑና አሁን ያለሁበት ደግሞ የእግዚአብሔር መንግስት እንደሆነ፣ የብርሃን መንግስት እንደሆነ የገባኝ በምንድን ነው ካልክ demon ኦቹ ክፉ መናፍስቶቹ ጋር ማለት ነው በፊት ስገናኝ የሚሰጡኝ ፍርሃትና ጭንቀት ነው። ሞት ፍርሃት፣ በቃ ረብሻ፣ መቅበዝበዝ ምናምን ነው። ገባህ አይደል? ሰይጣን እኮ by the way ለአንተ እኮ ሰላም ሰጥቶ እኮ ሲኦል ቢከት እኮ ደስ ይለዋል። ሰላምና እረፍት እየሰጠ አታሎ ሲኦል ቢከት ደስ ይለዋል። ግን ራሱም እየተቅበዘበዘ ስለሆነ ሊሰጥ አይችልም።
ገባህ አይደለ? ራሱም ሰላም ስለሌለው ለአንተ መስጠት ያልቻለው እንጂ እኔ በዛን ሰዓት ለእኔም ሰላምና እረፍት እየሰጠ ለእሱ እንድገዛ ማድረግ እኮ ይችላል፣ ግን አይችልም። ራሱም እየተቅበዘበዘ ሰላም የለውም። ገባ? ፍርዱን እየጠበቀ ስለሆነ በዛ ሰዓት የእሱን ፍርሃት ነው የሰጠኝ ሰይጣን። የእሱን ጭንቀት ሲሰጠኝ over በፊት ከምጨነቀው በላይ መጨነቅ ጀመርኩ። ግን ጌታ ኢየሱስ ጋር ስመጣ ደግሞ የራሱን ሰላም ነው የሰጠኝ። እግዚአብሔር ጋር ብቻ ነው ሰላም ያለውና ኢየሱስ ክርስቶስ የራሱን ሰላም ሲሰጠኝ ይኸው እንደምታየኝ ቁጭ ብዬ በሰላም ተሞልቻለሁ። አሁን የሰላሜን ብዛት ልገልጽልህ ራሱ አልችልም። እኔ ምንም ነገር ቢፈጠር ሰማይና ምድር ቢያልፍ እንኳን ሰላሜን የሚነጥቀኝ ሰው የት ነው ያለው እላለሁ። አንዳንዴ ጌታ normal ሆኜ ደስተኛ ሆኜ ነው የምኖረው። አሁን ምን ብትል የሆነ ነገር ተሳክቶ አይደለም፣ ምድር ላይ እኮ የሆነ ነገር ተጨምሮልኝ ምናምን ነገር እኮ አይደለም። Just ግን ይሄ ሰላም ከሰማይ ስለሆነ ምድር ላይ ያለ ሰው ሊነጥቅ አይችልም። ያን የገባኝና አሁን እነዛ ክፉ መንፈስ እንደሆኑ የገባኝ የበራልኝ እዛ ጋር ፍርሃትና ጭንቀት ወደ ሞት እንድገፋፋ ነው ሲገፋኝ የነበረው። ኢየሱስ ጋር ስመጣ ግን ሰላምና እረፍት ነው፣ ደስታ ነው። ከዛ ወደ ህይወት እንድሻገር እንደውም ይህንን ወንጌል ለሰው እንዳዳርስ በቻልኩት አቅም እኔ ደግሞ ከምንም በላይ by the way ከውስጥ ሰላም የሚበልጥ ነገር የለም ምድር ላይ። ምንም ነገር እኮ ቢኖርህ ብታጣ ብታገኝ ምናምን ውስጥ ሰላም ነው ወይ ነው idea ው። ገባህ አይደለና? አሁን ምንም ነገር ቢጨምር ቢቀንስ እኔ ውስጤ ሰላም መሆኑ ነው ዋናውና ጌታ ጋር ደግሞ ያንን ሰላም ስላገኘው እውነት ከእግዚአብሔር እንደሆነ ከዛም በኋላ ነው የገባኝ። የኢየሱስን ስም ስሰማ እኔ እንግዲህ እንዳልኩህ በጣም ውስጤ ሰላም ይሆናል። ከሰላሙ ብዛት ደግሞ እንባዬ ይፈሳል ነው። አሁን ለምሳሌ just ላላየሁት person እንግዲህ ማልቀስ ማለት እብደት ነው። የትም እኮ አላየሁት፣ እዛ ጋር እዚህ ጋር የለም። መንፈስ ነው፣ እግዚአብሔር መንፈስ ነው፣ አይታይም። በቃ በመንፈስ ነው የምታመልከውና just ኢየሱስ የሚለው ስም መዝሙር ላይ እንኳን ሰማ እንባዬ ይፈሳል። ዝም ብሎ በቃ ይቀድማል፣ አለቅሳለሁ። በማለቅስበት እንባዬ በወጣ ሰዓት ደግሞ ጭራሽ እኔ ምን ልበል፣ እኔ እንጃ፣ እኔ like ሊገባችሁ ይችላል እናንተ፣ ውስጤ ላይ የሚገባው ሰላም ቃላት አይገልጸውም። ሕያው አምላክ ምስክሬን፣ በእጥፉ ነው ሰላም የገባው። እዛ በእጥፉ ጭንቀት እንደገባብኝ በእጥፉ ሰላም ሰጠኝ ኢየሱስ ማለት ነው። እንደውም የሆነ ሰዓት ጸሎት እያደረኩኝ ቤት የነበረች ሰራተኛ ነበረች። በጣም እንትን ማለት ጀመርኩኝ፣ ማልቀስ ጀመርኩኝ። ለምን እንደማለቅስ እኔም አላውቅምና ኢየሱስ እላለሁ፣ በቃ እሪ እላለሁ ማለት ነው። ከዛ እንዲህ ምን ሆኖ ነው ልጁ አለች። በቃ ስቅስቅ ብዬ ሰው የሞተብኝ ነው የሚመስለው ሳለቅስ። አላውቀውም፣ ማላውቀውን person እንግዲህ አስበው። መንፈስ ቅዱስ ግን ምን ያህል ስለ ኢየሱስ እንደሚመሰክር የገባኝ የሰው ልጅ ማለት ነው። የአንድ ነገር የበራልኝ መንፈስ ቅዱስ ይንካው እንጂ ኢየሱስን አለማወቅ አይችልም። ማንም ሰው የፈለገ መጽሐፍ ቅዱስ ያንብብ፣ ይሸምድድ፣ ይወቅ፣ መንፈስ ቅዱስ ጋር ካልተገናኘ መቼም ሰላምም እረፍትም አያገኝም፣ ኢየሱስን ሊያውቀው አይችልም። አንድ ሰው ግን በመንፈስ ቅዱስ አንዴ ከተነካ ለሌላ መሆን አይችልም። መንፈስ ቅዱስ ቀጥታ የሚያደርገው የኢየሱስ ባሪያ ነው የሚያደርገው። ኢየሱስ ጋር ስትሄድ ደግሞ የእግዚአብሔር ልጅ ትሆናለህ በክርስቶስ። በቃ እንደዚህ ነው ህይወት የሚሆነው። ሌላ ምንም መንገድ የለም። ጌታን ነው ብለና ይሄን ሁላ ግን like ብዙ ሰው እንደዚህ አይነት life ውስጥ የገባው just እግዚአብሔርን ስላላወቀ ኢየሱስ ስላልገባው ብዬ ነው ማምነውና መንፈስ ቅዱስ እንግዲህ ከመንፈስ ቅዱስ ጋር የተገናኘሁበት special time ኦች አሉና የመጀመሪያ ጊዜ መንፈስ ቅዱስ የሚባል ነገር እንኳን እንዳለ ያወቅኩት፣ የምር እንዳለ ያወቅኩት እንዳልኩ ጌታ እግዚአብሔርን ፈልጌ የምር ካለክ ብዬ ወደሱ ለመጠጋት ስሞክር ነው። እንግዲህ እግዚአብሔር መጀመሪያ የሚሰጥ መንፈሱን ነውና መንፈስ ቅዱስ ሕያው እንደሆነ የዛኔ ነው ያወቅኩትና የመጀመሪያ ቀን ጸሎት ብዬ የገባው ሰዓት የዛን ሰዓት ነው። ከጸሎት like ለ5 ደቂቃ ለምንም ደቂቃ ብዬ ያለሁበት ጭንቀት አለ፣ የእናቴ ሞት አለ፣ demon ኦቹ እንዲህ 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 በቃ ማጥፋት ስለምፈልግ ከአጠገቤ ቶሎ ብዬ ወደ ጌታ ነው በቃ መጠጋት የፈለግኩትና አማራጭ እንደሌለኝ ደግሞ ጌታም አውቋል። እና ቀጥታ ነው በቃ ጌታ እባክህ ሕያው ከሆንክ ልይክ ብዬ ወደ እሱ የተጠጋሁትና የዛን ሰዓት ጸሎት ለ10 ደቂቃ ለ20 ደቂቃ ብዬ ገብቼ እስከ ማታ ነው በቃ እስከ 6 ሰዓት ሌሊት ምናምን ነገር የቆየሁት፣ በቃ just ዝም ብዬ pray እያደረኩ ማለት ነው። እና ወላ ማወራውን ራሱ እስከማላቅ ድረስ። ከዛ የዛ ቀን ከጸሎት ስወጣ ውስጤ ላይ እንደዚህ ውሃ ይፍለቀለቃል ምናምን ነገር፣ ምንድን ነው ይሄ ነገር እያልኩ እኔ አልገባኝም። ሲፍለቀለቅ በጣም ሰላም ሆናለሁ። ከዛ የዛኑ ቀን ነው ኢየሱስ ኢየሱስ ማለት የጀመርኩት። የሆነ ቀን እንዲህ እየጸለይኩ እያለ እንደዚህ እጅ ነገር መጥቶ ሲዳስሰኝ አየሁ ማለት ነው። ድስስ ውስጤ ተንቀጠቀጠ። ሙሉ ነገር normal መሆን አቃተኝ። ነዘረኝ ገላዬ ከእግሬ እስከ ላይ ነው በቃ የነዘረኝ፣ ንዝርዝር ያደረገኝና ውስጤ እንዲህ ገና ሲነካኝ እንዴት ፍስስ ሰላም የገባውና አበድኩ። በቃ ራሴን መቆጣጠር አቅቶኝ በቃ ተንቀጠቀጥኩ ምናምን ነገር። በቃ ኢየሱስ፣ ጭራሽ ኢየሱስ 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 እያልኩኝ ማበድ ጀመርኩ። በቃ normal መሆን አቃተኝና ከዛ okay ይሄኛውም እሺ የክርስቶስ ሕያውነት ብዬ ይህንንም ያዝኩኝ። ከዛም በኋላ ነው እኔ አሁን ከክርስቶስ ፍቅር ጋር ከተጣበቅኩ በኋላ በዛ situation መጽሐፍ ቅዱስ ማንበብ ጀመርኩ፣ ትምህርቶችን መስማት ጀመርኩኝ። እንደዚህ እንደዚህ እያለ መንፈስ ቅዱስን ድምፁን መለማመድ ጀመርኩኝ። እንዳልኩ ከዚህ በፊትም prophecy ም ሲመጣ አንዳንድ ነገሮችንም ሲነግረኝ ውስጤ ላይ ከከበደ okay ከእግዚአብሔር እንደሆነ ይገባኛል። እንደዚህ እያለ እያለማመደኝ መጣ። ቀስ እያለ በቃ ሕፃን ልጅ እያለማመድክ በቃ እየተንከባከብክ እንደምታሳድገው እንደዛ እያደረገ ነው ጌታ ያሳደገኝ። እና ከዚያ የሆነ ሰዓት ላይ ነው አሁን የሆነ just ሰው እንዲያስተምረኝ ጌታ recommend ያደረገኝ። የሆነ time ላይ ጸሎት እያረኩኝ ነበረ እና ጸሎት እያረኩ እያለ በመሀል የት foundation የት ልማር፣ ደህንነት የት ልማር ምናምን እያልኩኝ በቃ ጌታን እየጠየኩት ነበረ። የት ልሂድ ምናምን ብዬ እየጸለይኩ ነበረ። እና ከዛ የብዙ አገልጋዮች እንትን ይሄ like እንደ እንትን የሆነ የሚሽከረከር እንደ እጣ ነገር አለ፣ እንደዛ ያለው ማለት ነው። እና ይሽከረከራል። ከዛ የቱን ልምረጥ የቱን እንዲህ እንዲህ እያልኩኝ የሆነ ማንም አያውቀውም ያን ሰው፣ ግን እኔ የሆነ ሰሞን ስለማውቀው ነው ጌታ ወደዛ የጠቆመኝና የእሱን ፊት እኔ ያሰብኩት ብዙ ታዋቂ ሰዎች ነበሩ ያሰብኩት፣ ግን ጌታ እሱን አይደለም የፈቀደውና የሆነ ልጅ ፊት ለፊት የመጣ እዚህ ጋር ሄደ ቀጥታ አውራው እሱ ጋር ተማር ምናምን አለኝ። ከዛ ምንም ሀሳብም አላነሳውም፣ ቀጥ ብዬ ነው የሄድኩት። ቀጥ ብዬ ሄድኩኝ። እንዳልኩ ገርጂ ነበር የምኖረው፣ ቸርቻችን ጀሞ አካባቢ ነው። ጌታ ደግሞ ግዴታ ስለመራኝ እኔ ጌታን ድምፅ ብቻ ነበር የምሰማው። ቀጥታ ሄጄ ነገርኩት፣ አስተምረኝ፣ ጌታ አንተ ጋር እንድማር ፈልጓል፣ እዚህ መማር አለብኝ ምናምን ብዬ foundation ደህንነት እንዲያስተምረኝ ጠየቅኩት። እሱም ጸለየበትና ምናምን ጌታ ተናገረው እንዲይዘኝ እና ቀጥታ እሱ ጋር ገብቼ ደህንነት ጀመርኩኝ ማለት ነው። እኔ እንግዲህ ስለ ጌታ ኢየሱስ ለመጀመሪያ ጊዜ የመሰከርኩት የሆነ ቀን እንዳልኩ በጣም ብዙ time ኤን በጸሎት ምናምን ነበር መወስዶና በጣም ደስ ስለሚለኝ በጣም ስለሚጥመኝም ጸሎት በቃ ሱሰኛ ሆኜ ነበር። ከጌታ ጋር በፍቅር ተጣብቄ ነበር። እንዳልኩ የሆነ ሰዓት አንድ ወር ልምምድ ውስጥ just ከጌታ ጋር ፍቅር ለማስያዝ እግዚአብሔር መንፈስ ቅዱስ በጣም ብዙ ጊዜ እንትን ብለው ነበርና የሆነ ሰዓት ግን ከጌታ ፍቅር ውስጥ ከገባው በኋላ already ፍቅር ውስጥ ስትገባ ደግሞ ምንም በቃ ካለሱ ምንም ነገር ማሰብ አትችልም እና just በዛው ብቻ መኖር ጀምሬ ነበር። በክርስቶስ ፍቅር ተጣብቄ መጽሐፍ ቅዱስ አነባለሁ ምናምን ነገር እንደዛ ነበር እየኖርኩ የነበረው። እና like ቢያንስ 3 ወር ምናምን በኋላ ነገር ነው መሰለኝ live ጀመርኩኝ። Live እስቲ ቆይ game እጫወት ነበር ከዚህ በፊትም gamer ነኝ እኔና ቲክቶክ ላይ just game ኤን ልጫወት ምናምን ብዬ እንዴ ሰሞኑን ስራም ሳልሰራ ምናምን አልኩና live ልጀምር ነው የገባሁት እኔ። እና live ላይ እንደ በፊቱ መስሎኝ እኔ ያለሁበትም ነገር እንደ በፊቱ ነው የመሰለኝ እና እኔ አላውቅም ገባው live ላይ game ለመጫወት ሰው እንዲህ እየፈለግኩ እያለ ያው ጌታ እኔ ምንም እንዴት እንደሆነ አላውቅም፣ ብቻ የሆነ ሰዓት ላይ መንፈስ ቅዱስ እንዲህ literally ሲወርድ ተሰማኝ ውስጤ ላይ ቀጥታ ማለት ነው። ውርድ ሲል ሕያው አምላክ እዛው live ላይ እኮ ነው ውርድ ሲል ማለት ነው። እና ሙሉ ገላዬን ተቆጣጠረኝ። ሰዎቹ ላይ ነው እዛው የተለወጡት። በአብ ቀኝ ነኝ ያለሁት አልኳቸው እዛው። ከዛ comment ላይ ራሱ እንዲህ ልጁ አበደ ምን አይነት በቃ እንዴት ዝም ልበል፣ ኢየሱስ ጌታ ነው እንዲህ ነው እንዲህ ነው ብዬ ስለ ኢየሱስ preach አናወጥኩት ቲክቶክን ማለት live ላይ እቀውጠዋለሁ። የሆነ ሰዓት በቃ like እንዴት ልበል ከወንበር ተነሳና ውደቅ ውደቅ የሚለኛል። አንዴ በቃ ራሴን መቆጣጠር አቃተኝ ማለት ነው። የሆነ ሰዓት ላይ ይነዝረኛል እዚህ ጋር ምናምን። ከዛ በነዘረኝ ቁጥር ደግሞ እጥፍ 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 የሆነ ሰላም ነው የሚሰማኝ እና like ኢየሱስ የሚለውን ስም ልጠራ ስል bold ሆናለሁ። በጣም powerful እየሆንኩ ነበር ሳወራ የነበረው። እና የዛን ሰዓት ሙሉ በሙሉ ተቆጣጥሮኝ ጌታ ሕያው አምላክ ምስክሬ፣ እኔ ቲክቶክ ላይ በህይወቴ ስለ ኢየሱስ እናገራለሁ ብዬ አስቤም አላቅም፣ ወደፊትም አላስብም ነበረ። በዛ time just እኔ ጌታ ኢየሱስን አምናለሁ፣ ግን በቃ በራሴ እያመሰገንኩኝ ምናምን እኖራለሁ ነው እንጂ እንዲህ ወጥቼ ምናምን፣ ምክንያቱም social media ላይ እኔ ብዙ ሰው ያውቀኛል። Like የሚያውቁኝ በሌላ way ነው፣ ገባ አይደል? እና አሁን ተነስቼ ኢየሱስ ብል ምናምን ይሄ ልጅ አብዷል ምናምን mood መያዣ ነው መሆኑ ገባ። ለካ just ለአይምሮ የምጠነቀቃለሁ ሰው ምን ይለኛል ብዬ ማለት ነው። ግን መንፈስ ቅዱስ እንደዛ ነው ሲቆጣጠረ እብድ ነው የሚያደርገ። አሁን ሐዋርያቶቹ ላይ ራሱ መንፈስ ቅዱስ ሲወርድ እንደ እብድ አይደል ነበር የታዩት? Just እንደ እብድ ነው ሰው ያየኝ። እኔ ደግሞ ራሴን መቆጣጠር አቃተኝ። ከዛ ለአንድ ሰዓት ተኩል ምናምን ይሆናል በጣም በቃ ስለ ኢየሱስ መስክሬ ምናምን ምናምን ወጣው። ከ live ስወጣ ቀጥታ ተንበርክኬ ነው ያለቀስኩት። ጌታ ኢየሱስ ሲናገር አንድ ቦታ ላይ በሰው ፊት የሚመሰክርልኝ በአባቴ ፊት መሰክርለታለሁ ብሎ ነበረና እኔ ቆይ በሰው ፊት የሚመሰክርልኝ አልክ እንጂ መንፈስ ቅዱስ ራሱ በእኔ ውስጥ ሆኖ መስክሮ እንዴት ነው አሁን መስካሪ ነው ብለህ አሁን በአባት ፊት ልትመሰክርልኝ እንዲህ ምናምን ነገር ብዬ ግራ ገባኝ ማለት በቃ የዛን ሰዓት ጨለልኩኝ፣ ተንበርክኬ አልቅሼ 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 እግዚአብሔር ያመሰግንሃል። ሁሉ ነገር ለካ የሚያደርገው መንፈስ ቅዱስ ራሱ ነው። ለካ ሁሉን ነገር የሚፈጽመው በእኛ ውስጥ ሆነ። እኔ አላቅም ይሄን ሁላ ነገር እያወቅኩ ያለሁት ራሴ ላይ እያየሁት ነው። እያወቅኩ ሁሉም ነገር አሁን ለምሳሌ መጽሐፍ ቅዱስ ግልጽ እየሆነልኝ የመጣው በእኔው ተገልጦ እያየሁት ስለሆነ ነው። ኢየሱስን የሚሆነው ነገር ሁላ አሁን እስካሁን አሁን ቁጭ ብዬ ራሱ እዚህ ጋር ማውራቴ እኔ እንዳልሆንኩ አውቃለሁ። በቃ ሁሉ ነገር መንፈስ ቅዱስ ተቆጣጥሮ ከመጀመሪያው ጀምሮ ነው የምልህ፣ ከመጀመሪያው ጀምሮ እንደ በግ ነው ይዞኝ እየመጣ በቃ የሚያስወራኝ ስለ ኢየሱስ። በቃ ልብህን ትንሽ ከከፈትክለት መንፈስ ቅዱስ ቀጥታ ወደ ስራ ነው የሚገባው እና የዛን ሰዓት ነው ስለ ጌታ ኢየሱስ የመጀመሪያ ጊዜ መሰከርኩት። እንደውም ከጸሎት ወጥቼ በጣም ደስ ብሎኝ በቃ like በደስታ ዘይት ተቀባሁ አልኩ የዛ ቀንና ወጥቼ እንደውም መንገድ ላይ ምናምን ኢየሱስ ምናምን ወደ ሰማይ መጮህ ጀመርኩ ማለት። ከዛ ስጮህ እዛ የግቢያችን ዘበኛ ምናምን ምን ነው፣ ምን ሆነ ነው፣ ምን ተገኘ ምናምን፣ ምን መጣል፣ መኪና መጣ፣ እንትን መጣ ይለኛል። አንተ አይገባም ቶ ምናምን ብዬ ለብቻ ኢየሱስ እያልኩ ወደ ሰማይ እየጮኩ ነው የወጣሁት። እና የዛ ቀን ነው ጌታ ኢየሱስን መንፈስ ቅዱስ የመሰከረው። እኔ አልመሰከርኩም። ያው እኔ ስላላሰብኩት እኔ አስቤም አልገባውም ልመስክርም ብዬም አላሰብኩም። እና ሁሉን ነገር ያደረገው መንፈስ ቅዱስ ስለነበረ እንዳልኩክ መንፈስ ቅዱስ የዛ ቀን ነው በእኔ ውስጥ ሆኖ የመሰከረው ስለ ኢየሱስ። እኔ አሁን ብዙ ጊዜ በጣም deep መውጣት የማልፈልግበት reason የሆነ ነገር ስለ ጌታ ስናወራ ሁሉም ሰው by the way በጌታ የሆኑ ሰዎች እኔ የገባኝ የተነኩ ሰዎች ናቸው ከጌታ ጋር connection ያላቸው። መንፈስ ቅዱስ ያልነካው ሰው እኔ ክርስቲያን ነው ብዬ አላምንም። ምክንያቱም ይኸው መንፈስ ቅዱስ ሳይነካው እንኳን ቢኖር የሆነ ሰዓት back ያደርጋል። ምክንያቱም ምንም ንክኪ የለውማ። ጌታ ደግሞ ሊያገኘው የሚችለው በመንፈስ ቅዱስ ነው። በቃ ስለ እሱ የሚመሰክርለት እርግጠኛ እንዲሆን የሚያደርገው መንፈስ ቅዱስ ብቻ ስለሆነ just አሁን እኔ የሆነ ነገር ሳወራ ማስመሰል ምናምን እንዳይመስለው ነው ሰው፣ ግን በቻልኩት አቅም አወራለሁ። መንፈስ ቅዱስ ለእኔ እንግዲህ ህይወቴ ነው። ምን ምን ብዬ እንደምገልጽ አላውቅም። እኔ በጣም መልካም አምላክ እግዚአብሔር ምስክሬ፣ እኔ በዘመኔ አይቼ አላውቅም እንደ መንፈስ ቅዱስ አይነት አምላክ። በቃ እኔ እንጃ፣ ከእግዚአብሔር የተሰጠን ውዱ ስጦታችን ነው መንፈስ ቅዱስ። በተአምር ኢየሱስን አናውቀውም ነበር። መንፈስ ቅዱስ ባይኖር ሕያው አምላክ ምስክር ማንም አያውቀውም። እንደው እንዲሁ ምድረ በዳ ላይ ሁሉም ሰው ይኖራል እንጂ ስለ መንፈስ ቅዱስ ማንም ሰው ሊያውቅ አይችልም። ስለ ኢየሱስ ማንም ሰው ሊያውቅ አይችልም ያለ መንፈስ ቅዱስ። እና ከመጀመሪያው ጀምሮ ይህን ሁላ ነገር ያደረገው መንፈስ ቅዱስ ነው። እያጽናናኝ እያበረታኝ፣ የእናቴን ሐዘን እንኳን በቅጡ ሳላዝን ከዚህ በፊት የነበሩኝን ጭንቀቶች በአንዴ ነው ከአጠገብ ያጠፋቸው። በቃ ውስጤን ሰላም አድርጎት እረፍት አድርጎት እውነት እግዚአብሔርን ነው የምልህና እኔ መንፈስ ቅዱስ ሕይወቴ ነው፣ የዘላለም እረፍቴ ነው። ከአብ ወጥቶ እኔ ጋር ሲመጣ ከዚህ የሆነ ሰዓት ደግሞ እኔ የሚለየኝ ብቻ አይደለም፣ ከኔ ጋር የሚቀጥል እውነተኛ አምላክ የሆነ በዘመኔ እንደ መንፈስ ቅዱስ አይነት አምላክ እኔ አይቼ አላውቅም። ሕያው አምላክ ምስክሬ፣ እውነት ሕያው የክርስቶስን ሕያውነት ያበራልኝ፣ እውነት እግዚአብሔር አለ የሚለውን ነገር እንኳን እንዳውቅ ያደረገኝ መንፈስ ቅዱስ ነው። በተአምር አላውቅም ነበር። መንፈስ ቅዱስ ባይኖር ውዱ ስጦታችን መንፈስ ቅዱስ ነው። ከሰማይ እውነት ከእግዚአብሔር የሰጠን ውዱ ስጦታችን ነው እና መንፈስ ቅዱስ እንዲህ እንዲህ ተብሎ ራሱ አያልቅም። እግዚአብሔር ነው የምልህ። በቃ እኔ ህይወቴ ነው፣ ያለሱ መኖር አልችልም። ታውቃለህ፣ መንፈስ ቅዱስ እኮ ብዙ ጊዜ እኔ አንዳንዴ ሰሞኑንም እያወራሁ ነበር ለጓደኞቼና እውነት ግን መንፈስ ቅዱስ አለ ከአብ የሚወጣ የእውነት መንፈስ እኔ ውስጥ ነው እላለሁ። ምክንያቱም እንዲህ ማን ነኝ እኔ ውስጥ የሚቀመጠው መንፈስ ቅዱስ? እንዴ እኔ እኮ በቃ ቆሻሻ ላይ ውስጥ የነበርኩ ሰው ነኝና እኔን አክብሮኝ እኔን እስካትን አክብሮ መንፈስ ቅዱስ እኔ ላይ ተቀምጧል እላለሁ። አንዳንዴ በቃ ልጨልል ደርሳለሁ። የሆነ አንዳንድ ኃጢአት የማልሰራበት reason ብዙ እኮ የሚጥሉ የሚያደክሙ ነገሮች እኮ ይመጣሉና like ይሄን የመሰለ ክብር ውስጥ ሆነን እግዚአብሔር ምን ያህል እንዳከበረን በኢየሱስ ስም እንጂ ግን ይሄ ሁላ ነገር ሲሆን የክርስቶስ ስጦታ አለ። በጣም ስለ ክርስቶስ እዛ ጋር ባይሰዋ ይሄ ሁላ ስጦታ አይኖረንም። በእርግጥ በክርስቶስ ያገኘነውን መንፈስ ቅዱስና ያ ግን ክቡር መንፈስ ቅዱስ በአብ ውስጥ የሚኖር ዘላለማዊ አካል የነበረው መንፈስ ቅዱስ በእኛ ውስጥ አክብሮን ቤተ መቅደሱ ሆነን ቁጭ ሲል እኔ ይጨንቀኛል አንዳንዴ። ኧረ ማነኝ እኔ ውስጥ ቁጭ የምትለው እግዚአብሔርን ጌታ በቃ አይመርጥም። እኔ የገባኝ እግዚአብሔር አንተ ኃጢአተኛ መሆንህን አያይም። ጌታን ነው የምልህ። መንፈስ ቅዱስም ቢሆን አንተ ኃጢአተኛ መሆንህን አይደለም ያው የምር አንተ ለእግዚአብሔር ተሸንፈሃል ወይ ነው። እውነት አማራጭ አንተ ነህ ብለህ እግዚአብሔር ጋር ከመጣክ any time ይቀበልሃል። ኃጢአተኛ ስለሆንክ እንዲህ ስለሰራው እንዲህ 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 ስላል never። ቀጥታ አንተ ለእግዚአብሔር መሸነፍ ብቻ ነው የሚጠበቅብህ። አንተ ነህ ብለህ ወደ እሱ። እኔ በዛ ሰዓት ለእግዚአብሔር ስለተሸነፍኩ ነው መንፈስ ቅዱስ ጋር የተገናኘሁት። ውዱ ስጦታውን ይሰጣል እግዚአብሔር ስትሸነፍለት። ትልቅ ጻድቅ ስለሆንክ አይደለም የሚሰጥክ፣ ጥሩ ሰው ስለሆንክ አይደለም የሚሰጥክ፣ የአንተን ልብ መሸነፍ። ለዛ እኮ ነው ጌታ ኢየሱስ ሲናገር ይህ ሕዝብ በከንፈሩ ያከብረኛል ልቡ ግን ከኔ የራቀ ነው ይላል። አይታ ልብህ ጋር ነው የሚሰራው እግዚአብሔር፣ አፍ ጋር አይደለም። አሁን እኔ እንዲህ ስላወራው ምናምን አይደለም እግዚአብሔር የሚሰራው፣ ልብህን ነው የሚያየው አባቴ። እና በዛ ልብ ነው እንግዲህ ተጠቅሞ ትንሽ የልብ መከፈት አይቶ ውዱን ስጦታችንን መንፈስ ቅዱስን የሰጠንና እኔ መንፈስ ቅዱስ በምንም ቃል አልገልጸውም። እውነት በቃ ብቻዬን ስሆን አንዳንዴ ማርገው ሳጣ የሆነ ብቸኝነት እንዳይሰማኝ እንኳን እየደገፈ፣ የሰው ልጅ ይደክማል። በድካም ሰዓት እንኳን እኮ ጥሎ አይሄድም መንፈስ ቅዱስ። ይሄ ልጅ እንደዚህ እንደዚህ ያደርጋል በቃ ካሁን በኋላ ምናምን ተቀይሜዋለሁ ምናምን ብሎ ላጥ የሚል አምላክ አይደለም። በቃ እዛው እንዴት መነሳት እንዳለብህ ያሳይሃል። ከዛም አልፎ ደግሞ ኃጢአትን የምታሸንፍበትን grace እየሰጠ እንዴት ይሄ እኮ በጣም እንዴት አልወደውም ኢየሱስን። ከጨለማ ወደ ብርሃን የመጣሁበት፣ እኔ አሁን ከሱስ ከምን ከምን ወጣሁ አይደለም ምለው፣ ከዘላለም ጥፋት የዳንኩበት ስም ኢየሱስ ነው እና ኢየሱስን ላልወደው ራሱ አልችልም። መንፈስ ቅዱስ by the way በአንተ ውስጥ በሞላ ቁጥር እንድትወደው የሚያደርገው ኢየሱስን ብቻ ነው። ጌታ ኢየሱስም ሲናገር ስለ እኔ ይመሰክራል እና እኔ ብሄድ ይሻላችኋል ያለው መንፈስ ቅዱስ ስለ ክርስቶስ የሚመሰክረው ራሱ መንፈስ ቅዱስ ነው በእኛ ውስጥ ሆኖና more ኢየሱስን በጣም እንድንወደው ራሱ የሚያደርገው መንፈስ ቅዱስ ነውና እለት እለት በኢየሱስ ብርሃናችን እየበራልን አዳዲስ ነገሮች እየበሩልን እየተገለጡልን በሄድን ቁጥር እንደው more እየጨመረ ነው የሚሄደውና እኔ ኢየሱስ ስለ እንዲህ እንዲህ ብዬ መከፋፈል አልችልም እና ኢየሱስን በጣም በጣም ነው የምወደው። እውነት እንኳን ኢየሱስ የበራችልኝ ቀን በጣም እግዚአብሔርን አመሰግናለሁ። እና ይሄ ሁላ ነገር መፈጠሩ ነው ኢየሱስን እንዳውቀው ያደረገኝ፣ ሕይወትን እንዳገኘው ያደረገኝ። እና መጽሐፍ ቅዱስ ላይ ሲናገር እውነትን ታውቃላችሁ እውነትም አርነት ያወጣችኋል ይላል እና ያ እውነት ደግሞ ኢየሱስ ነው ራሱ። እና ኢየሱስን አውቄ ነው አርነት የወጣሁት፣ ነፃ የወጣሁት በክርስቶስ ነው። እና ኢየሱስ የሁሉ ነገር የመጀመሪያ መጨረሻ ነው። ሰላምም እንዳገኝ፣ መንፈስ ቅዱስንም እንዳገኝ፣ የዘላለም ሕይወትንም እንዳገኝ፣ ከእግዚአብሔር ጋርም እንድታረቅ፣ ሕይወቴን በሙሉ ደስተኛ እንኳን እንድሆን እና እንድናፍቀው እንኳን ሁሉ ነገር የሆነው በክርስቶስ ነው። እና ክርስቶስ ኢየሱስ እዛ መስቀል ላይ ይህን ሁላ መስዋዕትነት ባይከፍልልኝ፣ ደሙን ባያፈስልኝ፣ ስለ እኔ ባይገረፍ፣ ስለ እኔ ዝቅ ባይል፣ እኔን ከፍ ለማድረግ እሱ ዝቅ ብሎ ነው ኢየሱስ። እና ይህን ሁላ ነገር የሆነው ከላይ እስከታች በኢየሱስ ክርስቶስ ነው። እና ኢየሱስ ክርስቶስን በጣም በጣም ነው የምወደው። በሕይወቴ ሁሉ የሚነግሰው እንዳልኩ ከሞት ወደ ሕይወት የተሻገርኩት በክርስቶስ ነውና ከዘላለም ጥፋት የዳንኩት በክርስቶስ ኢየሱስ ነው። እና ከዚህ በኋላም ደግሞ ስለ ኢየሱስ ነው አንደበቴ ሁሉ እየተናገረ እድሜ የሚያልቀው። የዛን ቀን ሞት ነበረ፣ ግን እንዳልሞት ሕይወት የሰጠኝ እሱ ነው። በእኔ ውስጥ ሊኖር የሚችለው ከአሁን በኋላም ኢየሱስ ብቻ ነው። እና በቻልኩት አቅም እኔ በሕይወት እስካለው ስለ ክርስቶስ ኢየሱስ ብቻ ነው አንደበቴ ሙሉ ሊናገር የሚችለው። የዳንኩበት ሚስጥር የምር ሕያውነቱን ስላሳየኝ፣ እኔን ተገናኝቶ ስላሳየኝ፣ ኢየሱስ ክርስቶስ አክብሮኝ ለኔ ሲል ያን ሁላ መስዋዕትነት ስለከፈለ ኢየሱስ ክርስቶስ በቻልኩት አቅም እሱን ለማክበር ነው የምኖረው። እውነት ነው የምልህ። እና ጌታ ኢየሱስን በጣም በጣም በምድርም በሰማይም የለም እንደሱ የሚወደድ አምላክና አሁን እንኳን ወንጌል የምሰብክበት reason ኢየሱስ ክርስቶስ ቶሎ እንዲመጣ ስለምፈልግ ነው። እግዚአብሔር እኮ አንድያ ልጁን አሳልፎ የሰጠን እኮ ማንም ሰው እንዳይጠፋ ነው አይደለም። ኢየሱስ ክርስቶስም አንድ ሰው የአንድ ሰው ነፍስ ስለሚያሳስበው ለአንድ ሰው ነፍስ ሲል ላይመጣ ይችላል። ገባ? እና የሁላችንንም መዳን ነው ቁጭ ብሎ የሚጠባበቀው እግዚአብሔር። ስለዚህ የክርስቶስን ምጽአት መምጣት ለማፋጠን ስል የክርስቶስን ወንጌል በስፋት ሰብካለሁ። እንግዲህ ከዚህ በኋላም አንደበቴ ስለ ኢየሱስ ብቻ ነው የሚናገረውና ኢየሱስን በቻልኩት አቅም preach ለማድረግ ሞክራለሁ። ኢየሱስ የዘላለም ሕይወት ነው፣ የዘላለም አዳኝ። በጣም ነው የምወደው ኢየሱስ። ጸጋ ይብዛላችሁ።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ የሰማዩ